አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ፣ በሉ እንጂ፣ ኅብስት ዘወረደ እምሰማያት ወሃቤ ሕይወት ለኵሉ ዓለም ይባላል። ስለዚህ እመቤታችን፣ ስለዚህ አሁን ግን ልንቆርብ አይደል ቅዳሴው ሲገባ። ስለዚህ ውለታ መርሳት አይገባም። እመቤታችን ይሄ ቁርባን እኮ የተገኘው ከንጽሕት ወርቅ ከምትሆኝ ከሕሊናሽ፣ ድንግልናሽ፣ ማኅፀንሽ፣ ስጋሽ፣ ይሄ ሁሉ እጆችሽ፣ ጀርባሽ፣ ሁለንተናሽ ወርቅ ከምትሆኝ ከአንቺ የተገኘ ነው እኮ ይሄ ቁርባን ብሎ እሷን እያስታወስን እንድንቆርብ ነው። ማርያምን ለምን ትወዷታላችሁ ብሎ ቢጠይቀን አንድ ሰው መልሳችሁ ምንድን ነው? እውነተኛውን መብል በሉ፣ እውነተኛውን መጠጥ አስገኝታልናለችና። ልጇ አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት፣ እኔ የሕይወት እንጀራ ነኝ ብሏል። ይህን የሕይወት እንጀራ ስለወለደች የሚበላውን ያስገኘችልን። ልጇ ደግሞ እኔ የሕይወት መጠጥ ነኝ ኑ ጠጡኝ ብሏል። ይሄ የሕይወት ውሃ ስለተገኘባት ማርያም ሆይ ስለዚህ እንወድሻለን የምንላት ስለዚህ ነው ማለት ነው። ፍቅሯን ጣዕሟን በልቡናችን ይሳልብን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አማትቡ እንጂ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርዩ ሞት በመንግስቱ ሽረት የሌለበት ሕያው እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ለድኅነታችን መሰረት ለመሰብሰባችን ምክንያት እርሷ ስለሆነች ለእርሷም ምስጋና ይድረሳት። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የእኛን ሕማም ተቀብሎ የእርሱን ሰላም ለእኛ የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ትናንት የተማርናቸው ትምህርቶች ምንድን ምንድን ናቸው? አምስቱ የኦሪት መስዋዕት ምንድን ምንድን ናቸው? እዚህ መጥታችሁ ነው የምትከልሱት ማለት ነው። እሺ፣ የሚቃጠል መስዋዕት፣ እሺ፣ የእህል ቁርባን፣ የደህንነት መስዋዕት፣ የኃጢአት መስዋዕት፣ የበደል መስዋዕት ናቸው አምስቱ። አምስቱም ምሳሌነታቸው ለማን ነው? ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ፣ ሁለተኛ ለሰማዕታት፣ ሶስተኛ ለመላው ክርስቲያኖች ማለት ነው። ለመላው ክርስቲያኖች ምሳሌ ናቸው ብለን ተናግረናል። በተለይ የእህል ቁርባኑን አንስተን የእህል ቁርባን ጨው ይጨመርበታል። ጨው ምን ያደርጋል? ያጣፍጣል፣ ቁስል ያደርቃል፣ ስጋን ከመፍረስ ከመበስበስ ያድናል። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ስጋውን ክቡር ደሙን መቀበል አንደኛ የጣፈጠ ሕይወት እንዲኖር ያደርጋል። ሁለተኛ ምን ያደርጋል? ቁስለ ኃጢአታችን ያደርቃል። ሶስተኛ ስጋን ከመፍረስ ከመበስበስ ጨው እንደሚጠብቅ ክርስቶስ ደግሞ እኛን የክብር ትንሣኤ እንድናገኝ ያደረገን የእርሱ ስጋ ነው ብለን ተናግረናል። ስጋውን ደሙን ለመቀበል ያብቃን። አሁን ደግሞ የምናየው ከሙሴ በኋላ ይሄ በቀደም ያየነው ቁርባን በዘመነ አበው የሚለውን ያየን በቀደም ማለት ነው። በአባቶች ዘመን ቁርባን የሚል በቀደም አይተናል። ትናንት ደግሞ ቁርባን በዘመነ ኦሪት የሚለውን አይተናል። አሁንም ከኦሪት እስከ ክርስቶስ ለቁርባን ምሳሌ የሆኑ ነገሮችን አንስተን እንጨርሳለን ማለት ነው። ከሙሴ በኋላ በዚሁ መሰረት ነው የቀጠለው። በዚሁ የትናንትናው መስዋዕት፣ ትናንት የነገርናቸው አምስቱ መስዋዕት ጌታችን መድኃኒታችን ኢየሱስ ክርስቶስ እስከሚወለድባት ጊዜ አምስቱ መስዋዕት ይደረጉ ነበረ ነው። ከእነዚህ ውስጥ በዘመነ ነገሥትም፣ በዘመነ ነቢያትም፣ በዘመነ ካህናትም ቀጥሏል። ይሄ በዘመነ ከሙሴ ቀጥሎ የነበረው የሙሴ ዘመን፣ ከሙሴ ቀጥሎ ኢያሱ ተተክቷል። ከኢያሱ በኋላ ያለው ዘመነ መሳፍንት ነው የሚባለው። በዘመነ መሳፍንት የኢትዮጵያው እንዳይመስላችሁ 1950ዎቹ የነበረው 17 ነው የነበረው። ከ17 መጨረሻ እስከ 15 1855 እስከ አፄ ቴዎድሮስ ድረስ ማለት ነው። እሱ የዘመነ መሳፍንት አይደለም። እኔ እያወራ ያለሁት የመጽሐፍ ቅዱስ ዘመነ መሳፍንት ነው። ስለዚህ ከሙሴ ቀጥሎ ያሉት መስፍን እየተተካ በመስፍን የመገበበት ዘመን ስለሆነ ዘመነ መሳፍንት ይባላል። በዘመነ መሳፍንት ቁርባን ታሂዷል። የተገለጠበት በማን ጊዜ ተገልጧል? እንዲሁም በጌዲዮን ጊዜ፣ በጌዲዮን በመስፍኑ በጌዲዮን ዘመን የእሱን ታሪክ ከመጽሐፈ መሳፍንት ምዕራፍ 6 ጀምራችሁ ታገኙታላችሁ። በጌዲዮን ጊዜ አግኝቷል። በዚያ ጊዜ እስራኤላውያን ከዘመነ ነገሥት አልደረሱም፣ ንጉሥም አልተሾመላቸውም እና በዘመነ መሳፍንት የሚመሩበት ምክንያት ነበረ። እስራኤል እስከ ቅዱስ ዳዊት ድረስ ወደዚህ ነው፣ ወደዚህ ነው። እስራኤል በዘመነ መሳፍንት የተመሩበት ምክንያት ነበረው። እንግዲህ ከግብፅ፣ ከጸአተ ግብፅ፣ ከግብፅ መውጣት ጀምሮ እስከ ሰሎሞን ድረስ 488 ዓመት ነው የሚሆነው። ከግብፅ ከወጡበት እስከ ሰሎሞን ቤተ መቅደሱን እስከሰራበት ጊዜ ያለው ዘመን ሲቆጠር 488 ዓመት ይመጣል። ከ488 40 ስትቀንሱበት ስንት ይመጣል? 448 አይደል? እስከዚያ ድረስ እንግዲህ እስራኤል ንጉሥ አልነበራቸውም። የሚመሩት በምንድን ነበረ? በመስፍን ነበር። 448 ዓመት ድረስ የሳኦል ጥቂት ናት፣ ከነገስታትም ገብቶ አይቆጠርም። በመስፍን ነው። በመስፍን የሚመሩበት ምክንያት ምንድን ነው? ንጉሳቸው ማን ስለሆነ ይመስላችኋል? እግዚአብሔር ስለሆነ ነው። ንጉሳቸው እግዚአብሔር ስለሆነ ንጉስ አይሾምላቸውም ነበር፣ መስፍን ነበር የሚሾምላቸው። በኋላ ግን እስራኤል ጠገቡና ምን አደረጉ? እስከዚያ ከመሩት መሳፍንቶች መካከል አንዱ ማን ነው? ጌዲዮን ነው። እና ፍልስጤማውያን መጥተው ሲያስቸግሩ፣ የዘሩትን አዝመራ እሳት እያቃጠሉባቸው፣ የተወቃውን አዝመራውን ከአውድማ እያፈሱ እየወሰዱ ያስቸግሯቸው ነበረ። እና ጌዲዮን በሚወቃበት ጊዜ መልአከ እግዚአብሔር መጥቶ ሰላም ለከ ጽኑዐ ኃይል ጌዲዮን፣ ኃይልህ ጽኑ የሚሆን ኃያሉ ጌዲዮን ሰላም ላንተ ይሁን ብሎ መልአኩ ተናገረው። ኃያልማ ብሆን መቼ ወገኖቼ እንዲህ በባርነት በስቃይ በወረራ ይሰቃዩ ነበር ብሎ ይመልሳል። እግዚአብሔር ከአንተ ጋር ነው ብሎ፣ እግዚአብሔር ከኔ ጋር ለመሆኑ ማስረጃ ምንድን ነው ብሎ፣ እንግዲያውስ ጸምሬን እዘረጋለሁ። ጸምር እንደ መጋረጃ ብዝት ግምጃ ዘረጋ። ያ ብዝት ግምጃ መጀመሪያ ጠል፣ ጠል በደንብ ስሙ፣ ጠሉ ከዚች ብዝት ግምጃ ውጭ ይውረድ አለ። ምን ማለት ነው? ከላይ የሚወርደው ጤዛ ወይም ዝናብ ያችን ሳይነካ በሌላው ይውረድ አለ። እንዳለው ሆነለት። ቀጥሎ ደግሞ ምን አደረገ? በዚች ግምጃ ላይ ብቻ ይውረድ፣ በሌላው መሬት ደግሞ ምን አይሆን ነው አይውረድ አለ። በዚያች ግምጃ ላይ ብቻ ወረደ። ያንን ጥመቀው አለው። እንደዚህ ጠመቀውና አንድ መንቀል ሆነ። መንቀል ምንድን ነው? ማንቆርቆሪያ ነገር ነው እንበለው በዚህ ዘመን አማርኛ። በመጽሐፍ መንቀል ነው። በዚህ ማንቆርቆሪያ፣ ሌትር፣ ጆክ ማለት ትችላላችሁ እንደፈለጋችሁ። ዞሮ ዞሮ መንቀል ሆነ። በዚያ መንቀል ሞላ። ጠጣው አለው። ጠጣው። ቢጠጣው ኃይል ጽን ሆነው፣ ብርታት ሆነው። ከዚያ በኋላ 300 ሰዎችን ብቻ ይዞ ወጣ። ሂድ ፍልስጤማውያንን ታሸንፋለህ አለው። ያንን ውሃ ጠጥቶ ከዚያ በኋላ ኃይል ዘእግዚአብሔር ኵናት ዘጌዴዎን እያላችሁ አዋጅ ንገሩ አላቸው። ኃይል ዘእግዚአብሔር ኵናት ዘጌዴዎን፣ ኃይል የእግዚአብሔር ነው፣ ጦር የጌዴዎን ነው ማለት ነው። ኃይል የእግዚአብሔር ነው በሉ እስቲ። ጦር ደግሞ የማን ነው? የጌዴዎን ነው ብሎ ተናገረ። ኃይል ዘእግዚአብሔር ኵናት ዘጌዴዎን እያላችሁ ንገሩ አለ። ሂዶ ፍልስጤማውያንን አሸንፎ ኢየሩሳሌምን ነፃ አወጣ። ይህን ሁሉ ያደረገበት ምክንያት ያችን ምንድን ነው? ያችን ጠምቆ ስለጠጣ ነው ማለት ነው። እንግዲህ ያቺ ጸምር ወይም ግምጃ የተባለችው፣ ያቺ ጸምር ወይም ግምጃ የተባለችው ማናት? እመቤታችን ናት። መቼም ነው የምትሆን ብላችሁ ነው ማናት ስላልኳችሁ ማለት ነው። እመቤታችን ናት። ግምጃ የተባለች እመቤታችን ናት። ለጊዜው ምሳሌነት አለው። ጠሉ በግምጃይቱ ሳይወርድ በሌላው መውረዱ መቅሰፍተ እግዚአብሔርና ሞት ከእግዚአብሔርን በማያምኑ በፍልስጤማውያን ላይ እንጂ በእስራኤላውያን ላይ እንደማያርፍባቸው ለማጠየቅ ነው። እንደገና ደግሞ ጠሉ በግምጃይቱ ላይ ብቻ በሁለተኛው ክፍል ላይ ወርዶ በሌላው መሬት ላይ አለመውረዱ ረድኤተ እግዚአብሔር በእስራኤላውያን ላይ እንጂ በፍልስጤማውያን ላይ እንደሌለ ለመናገር ነው። ምስጢሩ ግን ብዝት ግምጃ የተባለች እመቤታችን ናት። መጀመሪያ ጠሉ ከብዝት ግምጃ ውጪ መውረዱ ምን ማለት ነው? እመቤታችን ያለ ዘርአ ብእሲ ስለጸነሰች ነው። ያለ ወንድ ዘር ክርስቶስን ስለጸነሰች ጠሉ በግምጃው ላይ አይውረድ የተባለ ለዚህ ነው ማለት ነው። በድንግልና መጽነሷን ለመናገር ነው። ሁለተኛ ደግሞ ጠሉ በምን ላይ ወረደ? በግምጃው ላይ መውረዱ ጠለ ምሕረት፣ ጠለ ምሕረት፣ የምሕረት ጠል የሚባለው፣ ዝናመ ምሕረት የሚባለው የምሕረት ዝናብ ኢየሱስ ክርስቶስ ከቅድስት ድንግል ማርያም በድንግልና ከመወለዱ በቀር ከሌላ ሴት አልተወለደም እና ነው። አዲያ ያንን ከዚያች ግምጃ የጠመቀውን ቢጠጣው ኃይል ጽን ሆነችው እንደተባለው ከቅድስት ድንግል ማርያም የተገኘውን ማየ ሕይወት የሕይወት ውሃ ክርስቶስን የጠጡ ሁሉ ኃይል ያገኛሉ። ከድንግል ማርያም የተገኘውን የሕይወት እንጀራ ክርስቶስን ያገኙ ሁሉ ኃይል ያገኛሉ። በፍልስጤማውያን የተመሰሉ አጋንንት ጠላቶቻቸውንም ያሸንፋሉ። ዘጸምአ ይምጻእ ኀቤየ ወይስተይ በከመ ይቤ መጽሐፍ አፍላገ ማየ ሕይወት ይውሕዝ እምከርሡ። የተጠማ ቢኖር ወደ እኔ ይምጣ እንዲሁም ይጠጣ። እኔን የጠጣ መጽሐፍ እንደተናገረ የሕይወት ውሃ ከሆዱ ይፈልቃል። የሕይወት ውሃ ከምን ይፈልቃል? ከምን ነው የሚፈልቀው? አያችሁ፣ ስጋውን ደሙን የሚቀበል ሰው ወይም የሚቆርብ ሰው ሕይወትን ከውጭ የሚፈልግ ሳይሆን ሕይወት ከምኑ የሚፈልቅ ነው? ሕይወት ከሆዱ የሚፈልቅ ነው። አሁን ለምሳሌ ሰሞኑን የሚፈራውን ሰው ስታዩት፣ እኛንም ተሰብስበን በቤተ ክህነትም በቤተ መንግስትም ሙላውን የሚፈራውን ስታዩት የተጠማ ቢኖር ወደ እኔ ይምጣ አለ። ከዚያ ምን ይበል ነው ያለ? ይጠጣ በል እንጂ። ያን የጠጣ ሰው የሕይወት ውሃ ከምኑ ይፈልቃል አለ። የሕይወት ውሃ ከሆዱ የሚፈልቅ ሰው ከእዳሪ ውሃ ይለምናል አይለምንም? አይለምንም። እኛ የሕይወት ውሃ ክርስቶስ በእኛ አድሮ ስለሚኖር ሁልጊዜም የማንደነግጥበት ምክንያት ለዚህ ነው። ጌዴዎን ያችን ውሃ እስከሚጠጣ ድረስ ጠላቶቹን እንዳላሸነፈ እንዲሁ የሕይወት ውሃ ክርስቶስ ከድንግል ማርያም ከመወለዱ አስቀድሞ አጋንንትን ማሸነፍ ያልተቻለው ለዚህ ነው። ከክርስቶስ ሥጋና ደም በስተቀር ማንም ሰው የተሸነፈ ነው። ማንም ሰው የማይቆርብ ሰው መቼም ቢሆን ከኃጢአት ነፃ መሆን አይቻለውም። መውጣት የሚቻለው በክርስቶስ ረዳትነት ስለሆነ፣ ስለዚህ ይህ ቁርባን የቁርባን ቀጠሮ ነበረ ማለት ነው። ለወልደ ኢዮአስ መስፍን ዘተሰመይኪ አይገነ ፈረይኪ ለነ ቁርባነ ባሕርየ ንጽሕኪ በደነሰ ዓለም ኢገመነ ብሎ ሊቁ ተረጎመው ማለት ነው። ይቺ እንደዚህ መሆኗን እንደዚያ የተባለችው ለወልደ ኢዮአስ መስፍን፣ ለወልደ ዮአስ መስፍን ዘተሰመይኪ አይገነ፣ የዮአስ ልጅ የጌዲዮን መንቀል ማንቆርቆሪያው የተባልሽ አንቺ ነሽ። ፈረይኪ ለነ ቁርባነ። ለምንድን ነው በዚያ የተመሰልሽው ተብለን ብንጠየቅ ያቺ ማንቆርቆሪያ ውሃውን አጠጥታ ለጌዲዮን ኃይል እንደሰጠችው እመቤታችን አንቺ ደግሞ ፈረይኪ ለነ ቁርባነ፣ የምንበላውን የምንጠጣውን አፈራሽልን። እንደዚሁ ባሕርየ ንጽሕኪ በደነሰ ዓለም ኢገመነ፣ የንጽህናሽ ንጽሐ ባሕሪሽ ወይም ንጽሐ ጠባይሽ በዓለም ኃጢአት ያላደፈብሽ ንጽሕት ግምጃ ሁነሽ ቁርባንን ያፈራሽልን አንቺ ነሽ። ስለዚህ እመቤታችን ምንድናት? የቁርባን ምንጫችን ናት ማለት የቁርባናችን እናት ሙዳየ ቁርባን የምትባለው ለዚህ ነው። አንቀጸ ብርሃን ወሙዳየ ቅዱስ ቁርባን ይላታል ሊቁ ደግሞ በዚያው በሌላው ድርሰቱ ላይ እዚያው ሰዓታቱ ላይ አንቀጸ ብርሃን ወሙዳየ ቅዱስ ቁርባን። እመቤታችን አንቺ የብርሃን እናት ነሽ። ለምን? ፀሐይ ክርስቶስን ወልደሻልና። ወሙዳየ ቅዱስ ቁርባን፣ የቁርባን ሙዳይ መሶበ ወርቅ ነሽ። መሶበ ወርቅ እንተ መና ኅቡእ፣ ተመልከቱ። መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት። ስለዚህ ንጽሕት መሶበ ወርቅ ከሰማይ የወረደ እንጀራ ያለባት ስውር ህብስት ያለባት አንቺ መሶብ ነሽ፣ አይገነሽ፣ መንቀላችን ነሽ፣ በአንቺ ተመግበናልና ብሎ ይናገራል ማለት ነው። ስለዚህ አንዱ ቀጠሮ በጌዲዮን የተሰጠ ቀጠሮ ነው። ኃይልን እንድናገኝ ቅዱስ ሥጋውን ክቡር ደሙን ለመቀበል ያብቃን። ስለዚህ እነ አባ ጊዮርጊስ ሁሉ ያቺ ጌዲዮን የጠጣትን ውሃ ከምንድን ነው የጠመቃት ነው ያልኳችሁ? ከግምጃዋን አይደለ እንዴ? እኛ የጠጣነውን የሕይወት ውሃ የክርስቶስን ደም የክርስቶስን ህብስት ከየት እናገኘ ነው? ከእመቤታችን። ስለዚህ ከዚህ የመጽሐፍ ቅዱስ ክፍል ተነስተን ምን እንላታለን? ኦ ድንግል መፍሪት ለእንተ ይትበላዕ ወመንቅዕት ለእንተ ይሰተይ። እመቤታችን የሚበላውን ያፈራሽልን የሚጠጣውን ያስገኘሽልን አንቺ ነሽ ብለን እንነግራለን። ኦ ማርያም በእንተዝ ናፈቅረኪ። አሁን እንግዲህ ተመልከቱ፣ ጌዲዮን ያንን የጠጣውን ኃይል ያገኘበትን ውሃ ከዚያች ግምጃ አገኘ። ነገር ግን የጌዲዮን አያስደንቅም። ጌዲዮን ከግምጃው የጠጣው ከግምጃይቱ የጠጣ ውሃ ፍልስጤማውያንን ያሸንፍ ዘንድ ኃይል ሆኖታል እንጂ ከሲኦል አወጣ አላወጣውም። እኛ ግን ከእመቤታችን ተገኝቶ የጠጣነው የሕይወት ውሃ ክርስቶስ፣ ከእመቤታችን ተገኝቶ የበላነው የሕይወት እንጀራ ክርስቶስ ገሃነመ እሳትን ያሸነፍንበት ሳጥናኤልን የቀጠቀጥንበት ስለሆነ የእኛ ግምጃ ከጌዲዮን ግምጃ ትበልጣለች። የእኛ መጠጥም ከጌዲዮን መጠጥ ይበልጣል። ስለዚህ እመቤታችን የሚበላውን ያፈራሽልን የሚጠጣውን ያስገኘሽልን ነሽ። ስላስገኘሽልን ደግሞ ኦ ማርያም በእንተዝ ናፈቅረኪ፣ ስላስገኘሽልን ደግሞ እንወድሻለን። ለምን? ተመልከቱ። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። እመቤታችን ስለዚህ እንወድሻለን። እስኪ ስለዚህ እንወድሻለን በሉ። ስለዚህ እንወድሻለን። ለምን ሲባል እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን፣ እውነተኛውን መብል እውነተኛውን መጠጥ አስገኝተሽልናልና። ምክንያታችን ይሄ ነው። ማርያምን ለምን ትወዷታላችሁ ብሎ ቢጠይቀን አንድ ሰው መልሳችን ምንድን ነው? እውነተኛውን መብል በሉ እውነተኛውን መጠጥ አስገኝታልናለችና። ልጇ አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት፣ እኔ የሕይወት እንጀራ ነኝ ብሏል። ይህን የሕይወት እንጀራ ስለወለደች የሚበላውን ያስገኘችልን፣ ልጇ ደግሞ እኔ የሕይወት መጠጥ ነኝ ኑ ጠጡኝ ብሏል። ይሄ የሕይወት ውሃ ስለተገኘባት ማርያም ሆይ ስለዚህ እንወድሻለን የምንላት ስለዚህ ነው ማለት ነው። ፍቅሯን ጣዕሟን በልቡናችን ይሳልብን። ስለዚህ ሰው ስጋውን ደሙን ሲቀበል መርሳት የሌለበት ነገር አለ። ስጋውን ደሙን ሲቀበል አንደኛ ይሄንን ስጋውን ቆርሶ ለመስጠት ይሄንን ደሙን አፍስሶ ለመስጠት የሰጠውን መከራ የተቀበለውን የጌታውን መከራ፣ ሁለተኛ የዚህ ቁርባን ምንጭ የሆነችውን እናታችን ድንግል ማርያም ሁልጊዜ በልተን ስናበቃ ምንድን ነው ተመልከቱ፣ ስብሐት ለኪ እምዘበላዕነ ሥጋ ወልድኪ፣ ወእምዘሰተይነ ደመ መሲሕኪ አግብርትኪ ወአእማትኪ ለዓለመ ዓለም። ድንግል ማርያም ምስጋና ይገባሻል። እምዘበላዕነ ሥጋ ወልድኪ፣ ለምን? የልጅሽን ስጋ በልተናልና። ወእምዘሰተይነ ደመ መሲሕኪ፣ ይህንን ጠጥተናልና። እንግዲህ ይህንንም አድርገን ከአንቺ ህብስትን ጠግበን ከአንቺ ጽዋ መድኃኒት ረክተን ባናመሰግንማ የዲያብሎስ እድል ፈንታ ጽዋ ተርታ እንሆናልና። ስብሐት ለኪ እመቤታችን ምስጋና ይገባሻል። እምዘበላዕነ ሥጋ ወልድኪ ወእምዘሰተይነ ደመ መሲሕኪ ያልነው ለዚህ ነው። ሁለተኛው እዚያው ከዘመነ መሳፍንት ሳንወጣ የማን ነው? ከሶምሶን አድርሳችሁ ሶምሶን መጽሐፈ መሳፍንት ምዕራፍ 13 ምዕራፍ 14 ስታነቡ ታገኙታላችሁ። እና ሶምሶን ጀግና ነበረ። ጀግንነቱ ያለ በምንድን ነው? ታውቁታላችሁ ታሪኩን። አቤት፣ በፀጉሩ ነው። ጀግናነቱ ያለ በፀጉሩ ነው። አዲያ አንበሳውን ሂዶ ምን ያደርገዋል? በቡጢ ብሎ ይገለዋል። በጡጫ፣ በጡጫ፣ ጡጫ ነው የሚባል በሊቃውንቱ ቋንቋ፣ በእናንተ ደግሞ ቦክስ ይባላል አይደል? በጡጫ ወይም በመጽሐፍት ቋንቋ በጡጫ፣ በገበሬው ቋንቋ በቡጢ፣ በእናንተ ቋንቋ በቦክስ። በዚያ ብሎ ምን ይገላል? አንበሳ ይገል ነበረ። አንበሳ ቀላል መቼም እንደማይሆን ታውቃላችሁ፣ እርግጠኛ ነኝ። የአራዊት ንጉሥ ነው አይደል? ዝሆን እንኳን ይህን ቤት የሚያህል አካል ሆኖ ጀለል ጀለል ሲል አንበሳ ነው አፍርጦ የሚጥለው ማለት ነው። ስለዚህ የአራዊት ንጉሥ አንበሳ ነው። የአዕዋፍ ንጉሥ ደግሞ ንስር ነው። ስለዚህ በዚህ ምክንያት እሱ ግን ሄዶ አንድ ቀን እንደው ዝም ብሎ እስኪ በዚህ ደርሼ መጣሁ አለና እናት አባቱ ጋር መንገድ ሲሄድ በጡጫ ብሎ አንበሳውን ገሎት ሄደ። ዙረው ሲመጡ እስኪ ቆይ እንዴት ሆኖ ይሆን አይቼው ልምጣ ብሎ ቢሄድ ከአንበሳው አፍ ላይ ማር ንቦች ገብተው ሰርተው አገኘ። ያንን በላና ግጥም አድርጎ በልቶ ለእናት አባቱ ደግሞ ወስዶ አበላቸው። ኋላ አንድ ቀን ከበላተኛ አፍ መብል ወጣ እንቆቅላችሁ ብሎ በእንቆቅልሽ ፈተነ ፍልስጤማውያንን። መቼም አንዳንድ ጊዜ ምስጢር ያባክናል፣ ሴቶች ምስጢር ያባክናሉ ይባላል። እንግዲህ በጣም ይቅርታ አድርጉልኝ እንጂ ማለት ነው። አትቆጡም አይደል? ይባላል ነው እንግዲህ። ሴቶች ደግ ስለሆኑ ነው፣ ግን የዋህ ስለሆኑ ያወጋሉ። እንዲያው አይባልም እንጂ እገሌ እንዲህ አድርጎ ብለው ወግ ያባክናሉ ማለት ነው። ይሄንን ያገኘ ነው እንግዲህ ማን ነው? ከማን ያገኘ ነው? ከጌዲዮን ያገኘ ነው። ከጌዲዮን ያገኘ። ጌታም መጀመሪያ ትንሣኤውን የገለጠው ለማን ነው? እንዲያዳርሱት እኮ ነው። ወግ ስለሚወዱ እያወጉ ለሙላው እንዲናገሩት መጀመሪያ ለማን ነገራቸው? ለሴቶች። በዚያውም ደግሞ ሰይጣንን ሊያበሽቀው ነው። ሰይጣን እኛን ያጠፋን በምንድን ነው? በሴት አይደል? በሴት ስላጠፋን በሔዋን መልሶ ደግሞ ይኸው አንተ በሴት ብታጠፋ እኔ በሴት አዳንኩኝ ብሎ ሰይጣንን ለማናደድ ለመበቀል። ስለዚህ በዚህ ምክንያት ሴቶቹ የትንሣኤውን እንዲያበስሩ አድርጓል። እና ሴቶች ከደግነታቸው የተነሳ ምስጢር ያወጣሉ ይላል መጽሐፉ። እና ሲራክ ምን ይላል? የመጽሐፉን ነው እንግዲህ። በቤትህ አጠገብ ቤትህን እንዳይነቅልብህ ቦይ አትቅደድ ይላል። ለሴትም ምስጢርህን አታውጣላት። ያ ሸርሽሮ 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 ቤቱን እንዲነቅለው ሴቱም አታሎ አታሎ ምስጢር ያስወጣል ማለቱ ነው። እንግዲህ እንደዚያ ነው። እንግዲህ እናንተ ጠብቁ፣ ተጠንቀቁ፣ ነግሬያችኋለሁ። እና እንዲህ አድርጋ የማን ሚስት አወጣችበት? የሶምሶን ሚስት። ያንን ከበላተኛ አፍ መብል ወጣ የተባለማ ከአንበሳ አፍ ማር ወጣ ማለት ነው ብለው መለሱ። በውርርድ አሸነፈችው፣ ሚስቱ አስረታችው። እሱም ዘርፎ የተወራረደበትን ከፈለ። ያው ጀግና ስለሆነ ማለት ነው። ኋላ በሌላ ጊዜ ደግሞ እስራኤላውያን መጡበት። ነገሩ ያለ ምኑ ነው? ጸጉሩ ነው። ሲመጡበት በአህያ መንጋጋ ብሎ 1000 ሰው ገደለ። አሁን እንደዚህ ተብሎ ይገደላል? በ1000 በአህያ መንጋጋ። ኋላ ውሃ ጠማው። ኧረ ጌታ ኢየሱስ ክርስቶስ፣ እንዲያው ጠላቶቼ ያልገደሉኝን አንበሳ በክንዴ የሰበርኩትን ውሃ ጥም ይግደለኝ፣ እንደዚህ አታድርግ ብሎ ጌታ ኢየሱስ ክርስቶስ በስጋዌ ስጋ አልለበሰም፣ ይሄ ስምም አልተገኘም እግዚአብሔር ወይ ማለት ነው። ታዲያ እንደዚህ ሲል ጠላቶቹን ካጠፋባት ከአህያይቱ መንጋጋ ውሃ ፈለቀለት። ያችን ጠጥቶ ጠገበ ይላል። ይህን የሚያደርግ እግዚአብሔር የተመሰገነ ይሁን። አሁን ስናመጣው ምንድን ነው እንግዲህ እንተርጉመው።
አንበሳ የተባለ አዳም ነው ይላል አባ ጊዮርጊስ በአርጋኖን ላይ ሲተረጉም። አንበሳ የተባለ ማን ነው? አዳም ነው። የሞተ አንበሳ የተባለ፣ የሞተ አንበሳ የተባለ አዳም ነው። ከሞተው አንበሳ የተገኘች የማር ወለላ የተባለች ድንግል ማርያም ናት። ከሞተው አንበሳ የተገኘች ድንግል ማርያም ናት። ጸቃውዕ እንተ ተቀድሐት እምአፈ አንበሳ ምውት በእደ ሶምሶን ወልደ ማኑሄ ብሎ ይናገራል አባ ጊዮርጊስ በአርጋኖን ሲያመሰግናት። ድንግል ማርያም አንቺ በማኑሄ ልጅ በሶምሶን እጅ ከሞተ አንበሳ የተቀዳሽ የማር ወለላ ነሽ ይላታል። ከሞተው አንበሳ የሚጣፍጥ ማር እንደተገኘ በኃጢአት ከሞተው አዳም መራራውን ዓለም ያጣፈጠችው ጥዕምተ ስም እመቤታችን ተገኘች ማለት ነው። ማርያም ያሰኛት ለዚህ ነው። ኋላ ደግሞ ተመልከቱ፣ እሷ ማር ናት። ከእሷ የተቀዳው ወለላው ደግሞ ማን ናት? ኢየሱስ ክርስቶስ። እሱ ጣዕሙ እሱ ነው። ማሪቱ ወለላይቱ እሷ ናት። ጣዕሙ ደግሞ ኢየሱስ ክርስቶስ ነው። ከእሷ ከዚያች ከምትጣፍጠው ወለላ ጥዑም ክርስቶስ ከእሷ ተገኝቷል እና ነው። እንደገና ደግሞ ተመልከቱ። ከሞተው አንበሳ ስትገኝ የአንበሳው ብልሽትነት ለማሩ እንዳልተረፈ ከአዳም ባህሪ ስትገኝ የአዳም በደል፣ መርገም፣ ኃጢአት፣ እርኩሰት ያላረፈባት ንጽሕት ምንጭ እመቤታችን እርሷ ናት። ሌላው ሶምሶን ከታተመችው የአንበሳ መንጋጋ ቀዳዳ የለውም። የአህያይቱ ከኅቱም መንሰከ አድግ ይላሉ ሊቃውንቱ ሲተረጉሙት። ከታተመችው የአንበሳ መንጋጋ ምን ተገኘ? ውሃ እንደጠጣ አለ፣ ጥሙ እንደራቀለት ይላል። የተጠሙትን ነፍሳት የነፍሳትን ጥም የቆረጠ የሕይወት ውሃ ክርስቶስም ከኅቱም ድንግልና ተገኝቷልና ብለው ይተረጉማሉ ሊቃውንቱ። አሁን እንደገና ልንገራችሁ፣ ቀላል ነው መቼም ይህን መያዝ አያቅታችሁም። ምንድን ነው ያልኳችሁ? ይኸውላችሁ የሶምሶንን ጥም የቆረጠች የሶምሶንን ጥም ያራቀች ውሃ ከኅቱም ከታተመች የአህያ መንጋጋ እንደተገኘች እንደዚሁም ሁሉ የነፍሳትን ጥም ያራቀ የሕይወት ውሃ ክርስቶስ ከታተመች ድንግል ከማርያም ተገኝቷል ማለት ነው። ይሄም የቁርባን ቀጠሮ ነበረ። ይሄም የቁርባን ቀጠሮ ነበረ። ስለዚህ እመቤታችን ምን እንላለን? ያቺ የታተመችው የአህያ መንጋጋ፣ ያቺ የታተመችው የአህያ መንጋጋ ለሶምሶን ግን ውሃ እንዳፈለቀችለት እመቤታችን ደግሞ ከኅቱም ድንግልናዋ የሕይወት ውሃን ስላፈለቀችልን፣ ስለዚህ ምን እንላታለን? ገነት ይእቲ ዐዘቅተ ማየ ሕይወት እንላታለን። ገነት ይእቲ ዐዘቅተ ማየ ሕይወት፣ የታተመች የታጠረች ገነት፣ የታጠረች ገነት፣ የታተመች የውሃ ጉድጓድ እንላታለን። መኃልየ ዘሰሎሞን በተቀመጠው የታጠረች ገነት፣ የታጠረች ገነት፣ ከዚያስ የታተመች የውሃ ጉድጓድ እንላታለን። በዚህ ጊዜ ተመልከቱ። በዚህ ጊዜ ምን ተባለ? ነቅዕ ንጽሕት ትባላለች እመቤታችን። እሷ ንጽሕት ምንጭ ስትባል ልጇ ኢየሱስ ክርስቶስ ደግሞ የሕይወት ውሃ ተብሎ ይጠራል። እሷ የሕይወት ውሃ ምንጭ ትባላለች። የሕይወት ውሃ ምንጭ፣ እሱ ደግሞ ምን ይባላል? የሕይወት ውሃ ተብሎ ይጠራል። የሕይወት ውሃ ተብሎ ይጠራል። እሺ፣ ከማን ደረስን? ከኤልያስ ዘመን ላድርሳችሁ ደግሞ። ከኤልያስ ዘመን ላድርሳችሁ። ከዚያ በፊት የነ ዳዊት የነ ሰሎሞን መስዋዕት አለ። እምፍሬ ስርናይ ወወይን ወቅብዕ በዝኀ ብሎ ተናግሮ ከስንዴ ከወይን ከቅብ ይልቅ በዛ ብሎ ተናግሯል። ሲራክ ደግሞ እንዲህ ብሎ ተናግሯል።
ምንት ውእቱ ሕይወቱ ለዘኢይሰቲ ወይነ፣ ምንት ውእቱ ሕይወቱ፣ ወይን ለማይጠጣ ሰው ሕይወቱ ምንድን ነው ብሏል። አባቱ ዳዊት አስቀድሞ እንዲህ ብሏል። የሰሎሞን አባት፣ ይቅርታ፣ ከሰሎሞን ከዳዊት እነሳ፣ ቅዱስ ዳዊት እንዲህ ብሏል። ወይን ያስተፌሥሕ ልበ ሰብእ ወቅብዕ ለአብርሆ ገጽ ብሎ ተናግሯል። ወይን ያስተፌሥሕ ልበ ሰብእ ወቅብዕ ለአብርሆ ገጽ። ተመልከቱ፣ ወይን የሰውን ልብ ደስ ያሰኛል። ወይን የሰውን ልብ ደስ ያሰኛል። ቅቤም ፊትን ያበራል ይላል። ቅቤም ፊትን ያበራል። በደንብ ያዙ እንግዲህ ይህን። ወይን የሰውን ልብ ደስ ያሰኛል። ወይን የሰውን ልብ ደስ ያሰኛል። ቅቤም ፊትን ያበራል። እሺ፣ ቅቤ የተባለ ምንድን ነው? ቅቤ የተባለ ልጅነት ነው። ልጅነት በ40 ቀን በ80 ቀን የምንቀበለው ልጅነት ቅብ ተብሏል። አብ ቅብ፣ ወልድ ቅብ፣ መንፈስ ቅዱስ ቅብ ይባላሉ። አብ ሐሊብ፣ ወልድ ሐሊብ፣ መንፈስ ቅዱስ ሐሊብ። አብ ሐሊብ ነው፣ ወልድ ሐሊብ ነው፣ መንፈስ ቅዱስ ሐሊብ ነው ይላል። አብ ወተት ነው፣ ወልድ ወተት ነው፣ መንፈስ ቅዱስ ወተት ነው ማለት ነው። ወይም ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 3 ላይም ቅዱስ ጴጥሮስ አፍቅሩ ሐሊበ ነባቤ ዘአልቦቱ ቱስሕት፣ ቅልቅል የሌለበትን ንጹሕ ወተት ውደዱ ይላል። ወኩኑ ከመ ሕፃናት ዘይእዜ ተወልዱ፣ ዛሬ እንደተወለዱ ሕፃናት ሁኑ። ተመልከቱ፣ ዛሬ እንደተወለዱ ሕፃናት ሁኑ፣ ቅልቅል የሌለባትን ወተትም ውደዱ ይላል። ቅልቅል የሌለባት ወተት የተባለች ሁለት ነው ትርጉሟ። አንደኛ ጥርጥር ክደት የሌለባት ንጽሕት ወተት ወንጌልን ውደዷት ማለት ነው። ወንጌልን ውደዷት ማለት ነው። ሁለተኛ ደግሞ ተመልከቱ፣ ወንጌልን ውደዷት። ሁለተኛ ቅልቅል የሌለባትን ወተት ውደዱ የተባለችው ሶስትነታቸው በአንድነት የማይቀላቀል፣ አንድነታቸው በሶስትነት የማይከፈል ሥላሴን ውደዱ ማለት ነው። ስለዚህ ወተት ተብላ የምትጠራ አንደኛ ወንጌል ናት፣ ሁለተኛ ሥላሴ ናቸው። ሥላሴ ወተት ተብለው ይጠራሉ፣ ቅብ ተብለው ይጠራሉ፣ ቅብ ተብለው ይጠራሉ። አብ ቅብ፣ ወልድ ቅብ፣ መንፈስ ቅዱስ ቅብ ይባላል። ያ ፊትን ሲቀቡት ቅቤ ፊትን እንደሚያበራ ሁሉ በሥላሴ ስም የሚያምን፣ በአብ በወልድ በመንፈስ ቅዱስ ስም የተጠመቀ ሁሉ፣ በአብ በወልድ በመንፈስ ቅዱስ የሚመካ፣ በአብ በወልድ በመንፈስ ቅዱስ ስም የሚያማትብ፣ በአብ በወልድ በመንፈስ ቅዱስ ስም የሚመረኮዝ፣ በአብ በወልድ በመንፈስ ቅዱስ ስም የሚጋደል የሚዋጋ ሁሉ፣ አጋንንትን የሚዋጋ ሁሉ ያበራል፣ ያሸንፋል፣ ያጽደለድላል፣ ብርሃን ይሆናል። ብሩሃን ሥላሴ ቅቤ ፊቱ የተቀባ ሰው ፊቱ ቦግ ቦግ ብሎ እንደሚያበራ በሥላሴ ስም የተጠመቀ፣ በሥላሴ ስም ያመነ፣ ለሥላሴ የሚሰግድ፣ በሥላሴ የሚያማትብ፣ በሥላሴ የሚመካ፣ ሥላሴን የሚመረኮዝ ከአንደበቱ እሳት ይወጣል፣ ፊቱ እንደ እሳት ያበራል። አንትሙ ብርሃኑ ለዓለም። ቅዱስ ጳውሎስም ኀለፈት መዓልት ወመጽአት ሌሊት፣ ቀን ሌሊቱ አለፈ፣ ቀኑ መጣ፣ እናንተ እንግዲህ የቀን ልጆች ናችሁ ይላል። የምን ልጆች ናችሁ? ቀን የተባለ ማን ነው? ክርስቶስ ነው። ቀን የተባለ ክርስቶስ ነው። እኛ የብርሃን ልጆች ነን። በሌላ ቦታም ጌታችን ኢየሱስ ክርስቶስ እንዲህ ብሎ ተናግሯል። አነ ውእቱ ብርሃኑ ለዓለም ዘይተልወኒ ኢይሬእያ ለጽልመት አላ ይረክብ ብርሃነ ሕይወት። እኔ የዓለም ብርሃን ነኝ፣ እኔን የሚከተል ጨለማን አያይም፣ የሕይወት ብርሃን እኔን ያገኛል እንጂ ብሎ ዮሐንስ 8:12 ላይ ተናግሯል። ስለዚህ ተመልከቱ፣ ፊት ቅቤ ፊትን ያበራል የተባለው የሥላሴ ስም ገጸ ልቡናን ያበራል፣ ምስጢር ያናግራል ማለት ነው። ስለዚህ አአትብ ወእትነሣእ በስመ አብ ወወልድ ወመንፈስ ቅዱስ ሠለስተ አስማተ ነሢእየ እትመረጐዝ እመኒ ወደቁ እትነሣእ ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ ያለው አባ ጊዮርጊስ በሰዓታቱ ይሄንን ነው። ሠለስተ አስማተ ነሢእየ እትመረጐዝ፣ ስለ እወድቃለሁ ብዬ አልደነግጥም። ለምን? ሠለስተ አስማተ ነሢእየ እትመረጐዝ፣ አብ ወልድ መንፈስ ቅዱስ እትመረጐዝ፣ አብ ወልድ መንፈስ ቅዱስ የሚለውን ሶስቱን ስም ምርኩዝ አድርጌ እነሳለሁና። ወእመኒ ወደቁ፣ ተመልከቱ፣ ብወድቅም በሥላሴ ስም እነሳለሁ። በጨለማ ፊት ውስጥ ደግሞ እንዳልሄድ ጌታ የዓለም ብርሃን ነኝ ያለውን ያዘና ደግሞ አባ ጊዮርጊስ ምን አለው? አብ ጎህ፣ ወልድ ጎህ፣ መንፈስ ቅዱስ ጎህ ብሎ አባ ጊዮርጊስ አባ ሕርያቆስ እንደደረሰ ደግሞ እሱ ምን አለ? እመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ።
በጨለማ ውስጥም ብሄድ እግዚአብሔር ያበራልኛል፣ የሥላሴ ስም ብርሃኔ ነው አለ። ስለዚህ አብ ወልድ፣ ያው አብ ወልድ መንፈስ ቅዱስም ብርሃን ነው። እሺ፣ ወይን ያስተፌሥሕ ልበ ሰብእ፣ ወይን የሰውን ልብ ደስ ያሰኛል። አንዳንድ ጊዜ አንዳንድ ዘመዶቻችን ለጠላ ይመስላቸዋል። በእውነቱ ወይን ያስተፌሥሕ ልበ ሰብእ እንደሚባለው ይሄ ጥሩ ጠላ ነው እንላለን አንዳንድ ጊዜ ጨዋታ ስንጫወት ማለት ነው። ግን አይደለም። ወይን የሰውን ልብ ደስ ያሰኛል የተባለ የክርስቶስ ደም የሰው የክርስቲያኖችን ልብ ደስ ያሰኛል፣ ምስጢር ያናግራል። አምላክን ከመብላት በላይ ምግብ ወዴት አለ? አምላክን ከመጠጣት በላይ መጠጥ ወዴት አለ? ከዚህ በላይ ደስታስ ምን አለ? ፍስሐ ኩሉ ዓለም ክርስቶስን ከመመገብ በላይ ደስታስ ወዴት ይገኛል? ስለዚህ ምን ተባለ ተብሎ ወይን ያስተፌሥሕ ልበ ሰብእ። ይሄን ያዘና ደግሞ ሰሎሞን ምን አለ? ላዘነ ሰው ወይን ስጡት አለ። ላዘነ ሰው ምን ስጡት? ወይን ስጡት። ወይን እየገዛችሁ እየቀዳችሁ እንዳታጠጡ። ወይ ላዘነ ሰው ወይን ስጡት ማለት ምን ማለት ነው? ዲያብሎስ በኃጢአት ሐዘን ለጎዳው ሰው ወይነ ሕይወት ክርስቶስን አጠጡት። ሐዘኑ የሚርቅለት በኢየሱስ ክርስቶስ ደም ነው። አንድ ነገር ልንገራችሁ። ደስታ ከውጭ ነው ከውስጥ ነው የሚገኘው? ከምን ውስጥ? አቤት፣ አንድ ጥያቄ ላምጣላችሁ እዚህ ላይ፣ በጣም የሚገርም ነው። ጥያቄ አይደለም መልስ ነው። እንዲህ የሚል ጌታ የጸሎት ሐሙስ ዕለት ማታ እንዲህ ያላቸው ሐዋርያትን፣ እኔ ሁልጊዜ ይገርመኛል ይሄ ትምህርት። አይዟችሁ አለ፣ ወለፍስሐክሙኒ አልቦ ዘያሐይደክሙ፣ ደስታችሁን የሚወስድባችሁ የለም አለ ጌታ። ስሙ እንግዲህ በሩን ዝጉት፣ ዝጉት፣ ዝጉ፣ ዝጉ፣ በሩ ዝጉ፣ ዝጉ። በቃ አይዘጋም። በቃ ገፋ አድርጉና አስደግፉ። በቃ ሰዓት ካለፈ አልፏል። መጨረሻ ላይ የሚመጣ ሰው ከትምህርቱ ማይሆን ኋላም ተደናግሮ ትምህርቱ ተገኝተ ነበር። አዎ፣ ምን ምን ተባለ? ኧረ እንደው ብዙም አልገባኝ ነው የሚል። ስለዚህ በሰዓቷ መገኘት አይደለም እንዴ? ዛሬ የከተማ ሰው በጣም ንፉግ ከመሆኑ የተነሳ ገበሬው ሰርግ ልጁን ሲድር በዚያ የሚያልፈውን ኧረ በሞቴ አፈር ስሆን እያለ ነው የሚገለግል። የከተማ ሰው ደግሞ ሰርግ በኩፖን አድርጎ ከቀኑ 7:30 ሲሆን ተገኝተው ምሳ እንዲበሉ ነው የሚባለው። በገጠር ግን ልጅ እንድትመርቁ ነው የሚባለው። በዚህ ደግሞ ምሳ እንድትበሉ፣ የሆድን መቼ ትኖረዋለን፣ ምሳ እንድትበሉ ይባላል። ዘበኛው ይቆማል። ያችን ትኬት ከረሳት ወደ ቤት። ስለዚህ ለዚያች ተጠንቅቀን ሰው ሱፉን ለብሶ ከረባት አድርጎ ተጠንቅቆ ይሄዳል። ለእግዚአብሔር ቤት ግን ይንዘላዘላል። ስለዚህ ሰዓት አክብሩ። Time is ምንድን ነው የሚባለው? Gold አይደለም፣ life ሆኗል። በዚህ ዘመን እንደገና update ሆኗል ይባላል አይደለም የምትሉት። ስለዚህ time is gold ድሮ ነው እንደዚያ የሚባል የነበረ። ጊዜ ወርቅ ነው ድሮ ነበር። ዛሬ ግን ጊዜ ሕይወት ነው። እስኪ ጊዜ ሕይወት ነው በሉ። እውነቴን ነው። ጊዜ ሕይወት ነው። በጊዜ ነው እግዚአብሔር ክርስቶስ ዓለምን ያዳነበት እድሜው ስንት ነበር በምድር ላይ? 33 ዓመት ነው አይደለም እንዴ? ተሰቅሎ የዓለምን ቁስል ያደረቀባት ከ3 ሰዓት እስከ ስንት ሰዓት ናት? እስከ 9 ሰዓት ናት። እና ጊዜ ሕይወት ነው። በጊዜያችሁ አትቀልዱ። ወደ ትምህርታችን እንምጣ። ምንድን ነው ያልኳችሁ? ደስታችሁን የሚወስድባችሁ የለም። ማን ነው እንደዚህ ያለ? ጌታ። ለማን ነው እንደዚህ ያለ? እሺ፣ ቃሉን ተቀብለናል፣ አምነናል። ሐዋርያት ግን ደስታቸው ተወስዷል አልተወሰደም የሚለውን እንይ እስቲ ተመልከቱ። ቶማስ እጁን ተቆርጧል። እንድርያስ በገመድ አስረው መሬት ለመሬት ጎትተውታል። ማቴዎስ አንገቱን ተቆርጧል። ቅዱስ ጴጥሮስ ተዘቅዝቆ ተሰቅሏል። ማትያስም እንዲሁ። አዲያ እንደዚህ ከሆነ ደስታቸው ወዴት አለ? ደስታችሁን የሚወስድባችሁ የለም። ደግሞ ተመልከቱ፣ ይገረፋሉ። ድጋሜ ክርስቶስ የሚባል ስም እንዳትጠሩ ተብለው ይገረፋሉ። ግን ሲገረፉ ቆይተው ሲወጡ ወወፅኡ እንዘ ይትፌስሑ እስመ ከፈሎሙ ጸጋ መንፈስ ቅዱስ። መንፈስ ቅዱስ ሀብቱን ስላጎናጸፋቸው በሐሴተ ሕይወት ስለመላቸው ሲገረፉ ቆይተው ሲወጡ በፍጹም ደስታ ተሞልተው ይወጡ ነበር ይላል። በፍጹም ደስታ ተሞልተው ይወጡ ነበረ። ታዲያ ምን ማለት ነው? ደስታችሁን የሚወስድባችሁ የለም ማለቱ እኔን የሚወስድባችሁ የለም ማለት ነው። ማንን የሚወስድባችሁ የለም ማለት ነው? ድሮም ደስታችሁን የሚወስድባችሁ የለም ያለው ልብሱን አልነበረም፣ ምግቡን አልነበረም፣ ሹመትን አልነበረም። ሌላው ይወሰዳል፣ እኔን የሚወስድባችሁ የለም። ስለዚህ ሐዋርያት ልብሳቸውን ተገፈዋል፣ እጃቸውን ተቆርጠዋል፣ ዓይናቸውን ያወጧቸውም አሉ። ቆዳቸውን ገፈው በቆዳቸው ከረጢት አሸዋ ሞልተው ጨው ሞልተው ራቁታቸውን አሸክመው ያዞሯቸውም አሉ። ከአንበሳ ጋር ያታግሏቸው አሉ። ይሄ ሁሉ እጃቸውም ተቆርጠዋል፣ ቆዳቸውን ሰንጥቀዋቸዋል። ከዚያ በኋላ የእነሱን ተከታዮችም እነ ቅዱስ አግናጢዎስ ምጥው ለአንበሳንም ለተራቡ አንበሳ ወርውረዋቸዋል። እንዲያውም አንበሶቹ እያገሱ ሲመጡ ቅዱስ አግናጢዎስ ደስ ይለኛል ይላል። ስንዴ በወፍጮ ተፈጭቶ በኦሪት ጊዜ ለእግዚአብሔር መስዋዕት ይሆን እንደነበረ እኔም በአንበሶቹ ጥርስ ተፈጭቼ ለክርስቶስ መስዋዕት እሆናለሁ ይላል። እየዘመረ ወደ አንበሶቹ ይሄድ ነበረ። ስለምንድን ነው እንደዚያ የሆኑት? ደስታቸው ክርስቶስ ስለሆነ ይፈነቅላቸዋል። እየገረፏቸው ይፈነቅሏቸዋል፣ እየገረፏቸው ይፈነቅሏቸዋል። ደስ ይላቸዋል። መከራውን ተቀብለው ሲጨርሱ ጌታዬ ኢየሱስ ክርስቶስ ሆይ ከመከራ እንድሳተፍ ስላደረግከኝ አመሰግንሃለሁ ይሉታል። እንደዚህ ነበር የሚሉት። ለምን? ደስታ ክርስቶስ ስለሆነ ነው። ስለዚህ ቅዱስ ጳውሎስ ምን አሉ? ተፈሥሑ ዘልፈ በክርስቶስ። ተመልከቱ፣ ሁልጊዜ እላችኋለሁ በክርስቶስ ደስ ይበላችሁ። በማን ደስ ይበላችሁ ነው ያለው? በክርስቶስ ደስ ይበላችሁ። ስለዚህ ክርስቶስ ያልተወሰደበት ሰው ደስተኛ ነውና እሱን ላዘነ ሰው ወይን ስጡት ማለት በዚች አዘንተኛ አሳዛኝ በዚች ገፊ ዓለም ውስጥ ለሚኖር ሰው የክርስቶስን ደም አቀብሉትና ደስ ይበለው። ስለዚህ ደስታ ማለት ኢየሱስ ክርስቶስ ብቻ ነው። ስለዚህ ክርስቶስ ደስታ ስለሆነ ከእመቤታችን እንሂድ ደግሞ። ክርስቶስ ደስታ ስለሆነ የደስታ ምንጮቻችን ደግሞ ማን ናቸው? እመቤታችንና መስቀል። እመቤታችን ምን አላት? ተፈሥሒ ፍሥሕት አላት። አይደል? ቅዱስ ገብርኤል መጥቶ ደስተኛይቱ ሆይ በሉ እንጂ ምን ይበልሽ አለ? ምን ይበልሽ? ሔዋን ምንድን ነበር የሰማች ግን? በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ፣ በሕማም በስቃይ በስቃይ በምጥ ተሰቃይተሽ ውለጅ፣ ወልደሽም ደግሞ ፈቃድሽ ወደ ባልሽ ይሁን የሚል የሐዘን ድምፅ ሰማች። በጆሮዋ ዲያብሎስን ብትሰማ እግዚአብሔር በጆሮዋ ሐዘን አሰማት። ኋላ በሴት የተበደልነውን በሴት ሊክሰን እግዚአብሔር መጣና በዚያች ተሰቃዩ የሚል ዜና እንደነገረን በዚች ደግሞ ደስ ይበላችሁ ብሎ ነገረን። ስለዚህ በሔዋን በኩል ተንቆርቁሮ ሐዘን እንደደረሰን በድንግል ማርያም ደግሞ ደስታ ደረሰን ማለት ነው። ስለዚህ ከእሷ የተገኘው ደስታ ኢየሱስ ክርስቶስ ነው። ስለዚህ ምን እንላታለን? ኦ ሙሓዘ ፍስሐ እንላታለን። የደስታ ምንጭና የደስታ መፍሰሻ ሆይ ብለን የምናመሰግናት ስለዚህ ነው። መስቀሉንም ፍስሐ ዘኢይትዌዳእ ዘቦቱ ይለዋል። ተመልከቱ። ፍስሐ ዘኢይትዌዳእ ዘቦቱ፣ የማይነጥፍ የማይቋረጥ የማይደርቅ ደስታ ያለው ማን ነው? መስቀል ነው። የማይነጥፍ ደስታ ያለው መስቀል ነው። ደስታ ማለት የክርስቶስ ደም ነው። ለዚያ ነው ዓለም ደስ የማይለው ማለት ነው። ዓለም ደስ የማይለው ትዳሩ ሁሉ አሁን ሰው ተነግሮ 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 አልሰማል እንጂ በየሜዳው ሳይቆርብ የሚጋባ ሰው ቆረብ ስንለው ሰው እንደ ትምህርት ቤት ዩኒፎርም ይመስለዋል፣ ሕግ ለማሟላት እየመሰለው። እውነቴን ነው ማምላክን የምነግራችሁ። አሁን ሰው ዩኒፎርም ካለበት ትምህርት ቤት አትገባም ይባላል። ግን ልብሱን ስለማይወደው ገና ወደ ቤታችሁ ሂዱ ከመባሉ ሸሚዙን ዩኒፎርም ያወልቁና በትከሻው ይዞት ይመጣል። መሮት ሕግ ሆኖበት ነው እንጂ ልብሱን አይወደውም ማለት ነው። ቁርባን ግን ሕይወት ነው እንጂ ሕግ አይደለም። እየሰማችሁኝ ነው? ሕይወት ነው እንጂ ምን አይደለም ነው እያልኳቸው ያለ፣ ሕግ አይደለም። በቁርባን ተጋቡ የሚባለው ለመጽደቅ አንድ ፎርሙላ አንድ ቀመር ለማሟላት አይደለም። ታዲያ ለምንድን ነው ሲባል ትዳሩ ሐዘን እንዳይሆን ነው። ምን እንዳይሆን ነው? ሐዘን እንዳይሆን ነው። በወሩ ሐዘን ይገጥማቸዋል። ሐዘኑ ከምን እንደሚመነጭ ልንገራችሁ። እውነቴን ነው። አሁን ሰው በእጮኝነት ዘመን ይወዳት የነበረችውን ሴት 3 ወር አብሯት ከመቀመጡ ይሰለቻታል። ከእሷ ጋር መኖር፣ ማደር፣ ማውጋት፣ መጫወት አይፈልግም። እሷም ባሏን ትሰለቻለች። ክርስቶስ ግን ሁልጊዜ ክርስቶስን የሚቀበሉ ከሆነ የሚስቱ ውበት ለባልየው ሁልጊዜ አዲስ ነው። የባልየው ውበት ለሚስቱ ሁልጊዜ ምንድን ነው? አዲስ ነው። ለምን? እግዚአብሔር ሁልጊዜ አዲስ ነውና፣ ሁልጊዜ አዲስ ነውና ስርዓት ጠብቀው የሚቆርቡ ሰዎች ሁልጊዜ ደስተኞች ናቸው። ገንዘብ ቢያጡ ደስተኞች ናቸው። ልጅ ባይወልዱ መካን ቢሆኑም ደስተኞች ናቸው። ቢቸገሩም ደስተኞች ናቸው። ቢሰደዱም ደስተኞች ናቸው። በድንኳን ቢኖሩም ደስተኞች ናቸው። ቤት ባይኖራቸውም ደስተኞች ናቸው። ከሁለት አንዱ ቢታሰርም ደስተኞች ናቸው። አንዱ ቢሞትም ከመካከላቸው ደስተኞች ናቸው። ሁልጊዜ ሚስት ብትሞትም ደስተኞች፣ ባል ቢሞትም ደስተኞች፣ ልጅ ቢሞትም ደስተኞች። ለምን? ደስታው ክርስቶስ ስለሆነ ማለት ነው።
ደስታው ክርስቶስ ስለሆነ፣ ደስታው ክርስቶስ የሆነ ሰው ከዓለም የሚፈልገው ስለሌለ ምንጊዜም ሐዘንተኛ አይሆንም። ስለዚህ ቁርባን ማለት ደስታችን ነው ለኛ። ለእኛ ደስታችን ቅዱስ ቁርባናችን ናቸው እና ሐዘንተኞቹ ናችሁ ነው የምትኖሩት። ያበሳጫችኋል፣ ትተክዛላችሁ፣ ብትዘፍኑም ብትደልቁም። አሁን ወጣቶችም ሞባይላችሁ ቢፈተሽ ዘፈን የተሞላው ነው። ትጨፍራላችሁ፣ ትዘፍናላችሁ፣ ዛፉ ስር ሁናችሁ ትተክዛላችሁ፣ እያወጋችሁ እንደ ጅል ትሄዳላችሁ። ምንም ደስ ሊላችሁ አልቻለም። ኃጢአቱ ተሞከረ ተሞከረ ተሞከረ፣ ንፍልልና ንፍዝዝ ነው የሚያደርግ። አንድኛውን ዝም ብሎ ተነግሮ የማይሰማ አይምሮ ምንም የማይደንቀው ሞኝ ነው የሚያደርግ እንጂ ደስታ ሊሰጣችሁ ፈጽሞ አይቻለውም። ደስታ ኢየሱስ ክርስቶስ ነው። እሱን የተቀበለ ሰው ግን ሁልጊዜ ደስተኛ ነው። ሁልጊዜ አንዳች ነገር አያሳዝነው። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ቅዱስ ቂርቆስ ከእሳቱ ሲቀርብ ምንድን ነው ያለው? እሳቱ ከሚፈላው በርሜል ቀረብ ሲል ንጉሱ እንዴት ደስ የምትል ፊትህ የሚያበራ ደስታን የተሞላ ሕፃን እንዲሁ እንዴት ያለ ነው። አዎ ለእኔማ ደስታ ይገባኛል። ለምን ኢየሱስ ክርስቶስ በእኔ አድሮ አለና ለእኔ ደስታ፣ ለአንተ ግን ለኃጢአተኞች ደስታ የላቸውም ይላልና ለአንተ ሐዘን ይጠብቅሃል ነው። እሳት ውስጥ የሚያስደስት ደስታ ማን ይመስላችኋል? ክርስቶስ እኮ ነው። እሳት ውስጥ የሚያስደስት፣ እሳት ውስጥ የሚያዘምር፣ መንኮራኩር ውስጥ የሚያስደስት። አሁን ተመልከቱ። በቅዱስ ቂርቆስ ሁለት የጋመ ብረት በሁለት ዓይኑ፣ ሁለት የጋመ ብረት በሁለት ጆሮ፣ ሁለት የጋመ ብረት በሁለቱ የአፍንጫው ቀዳዳ፣ አንድ በምላሱ ሲከቱበት ምን እንደሚል ታውቃላችሁ? ያንን ደግሞ በዚያ እየተኮሱት መራራ ቅጠል በጥብጠው በጉሮሮ ሲግጡት ቃልህ ለጉሮሮ የጣፋጭ ነው እያለ ይዘምር ነበር ይላል። ለምን? የቅጠሉን መራራነት ከሆዱ የተቀመጠው የሚጣፍጠው የኢየሱስ ክርስቶስ ደም ይሽርለት ነበር ማለት ነው። ጦሩን የሚያስወድዳቸው ምንድን ነው? ሰይፍን የሚያስወድዳቸው ምንድን ነው? መንኮራኩርን የሚያስወድዳቸው ምንድን ነው? ኢየሱስ ክርስቶስ ነው። ስኩር የሆነ ሰው ማለት ነው። በክርስቶስ መዓዛ ፍቅር፣ በክርስቶስ ደም የሰከረ ሰው እሳትን ይንቃል፣ ሰይፍን ይንቃል። ስለዚህ እንዲህ እንድንሆን እንቁረብ፣ እንድንቆርብ እግዚአብሔር ይርዳን። እግዚአብሔር ይርዳን። ላዘነ ሰው ምን ስጡት አለ ሰሎሞን? ወይን ስጡት። ስለዚህ ምን አለ? ለዘኢይሰቲ ወይነ ምንት ውእቱ ሕይወቱ የንታ ብሎ ምንድን ነው የሚለው? ሲራክ ይቤ እስመ ትፍሥሕተ ልብ ውእቱ። ሲራክ ወይን የልብ ደስታ ነው ምን ብሏልና ወይን የማይጠጣ ሰው ደግሞ ምን ሕይወት አለው አለ። አባ ጽጌ ድንግል የሲራኩን ወስዶ ለዘኢይሰቲ ወይነ ምንት ውእቱ ሕይወቱ ሲራክ ይቤ እስመ ትፍሥሕተ ልብ ውእቱ። ሲራክ የልብ ደስታ ወይን ነው ብሎ ተናግሯል። የልብ ደስታው ምንድን ነው? ወይን ነው ብሎ ተናግሯልና ወይን የማይጠጣ ሰው ደስታ የለውም ማለት ምን ማለት ነው? የልብ ደስታው የክርስቶስ ደም ነው ማለት ነው። ሲራክ እንደዛ ብሎ የተናገረው የልብ ደስታው የክርስቶስ ደም ነውና የክርስቶስን ደም ለማይቀበል ሰው ምን ሕይወት አለው ማለት ነው? በቁሙ የሞተ ነው። በቁሙ የሞተ ነውና ሕይወት የለውም። አንድ ሰው አልቆረበም ማለት የክርስቲያን መስፈርት አላሟላም ማለት አይደለም። አልቆረበም ማለት ሕይወት የለውም ማለት ነው። ምን የለውም ማለት ነው? ሕይወት የለውም። አለመቁረብ ማለት መሞት ማለት ነው። መሞት ማለት ነው። የልብ ደስታው እሱ ስለሆነ ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እሺ፣ ሌላው ደግሞ ሰሎሞን በዕፀ ሕይወት መስሎ ተናግሯል። በዕፀ ሕይወት መጽሐፈ ምሳሌ ምዕራፍ 3 ቁጥር 18 ላይ በዕፀ ሕይወት መስሎ ይናገራል። ዕፀ ሕይወት ይእቲ ለእንተ ይትመረጐዝዋ ባቲ፣ ለሚመረኮዟት ሁሉ ዕፀ ሕይወት ናት ይላል። ለሚመረኮዟት ሁሉ ምንድን ናት? ዕፀ ሕይወት ናት። ዕፀ ሕይወት የምትባለው በገነት ውስጥ ያለች ዛፍ ናት። ማክሰኞ የተፈጠረች ናት። አዳም ይታደስባት የነበረች ናት ብያቸዋለሁ፣ ቀርቷል። ከዚያ አዳም 1000 ዓመት ኑሮ ሲሞላው ያችን በልቶ ነበር የሚታደስ ብለናል፣ ቀርቶበታል አሁን። ስለዚህ ኃጢአት ስለዘራ ግን አዳም ሊሞላው፣ አዳም 1000 ዓመት ሊሞላው 70 ዓመት ሲቀረው ወአሕጸረ ዕድሜ ለርእሱ፣ ዕድሜ ቀነሰና ምን አለ? ሞተ። ከዚያ ዳዊት ምን አለ? የሰው ዕድሜው ቢበዛ ስንት ነው አለ? 70 ቢበዛ። ስለዚህ አያችሁ እኛ ማለት አዳም ኑሮ ያተረፋትን ዕድሜ ነው የምንኖረው ማለት ነው። የአዳምን የዕድሜ ዳረጎት። አዳም የኖረ ስንት ዓመት ነው? 700 930። እኛ ግን የሰው እድሜው ስንት ነው ተባለ? የአዳምን ትራፊ ነው የምንኖር ማለት ነው። ለዚችው እድሜያችን ነው ደግሞ እኮ በኃጢአት የምናባክናት። አዳም 900፣ እግዚኦ መሐረነ ክርስቶስ፣ 930 ዓመት አሁን ቢፈቀድልን ስንቱን ኃጢአት እንሰራው? እኔ እንዲያውም አምላክን ድንቅ ነው የሚያደርገኝ እኮ። እኔ ረጅም እድሜ ባለው ሰው እደነቃለሁ። ለምን ያን ያህል ዘመን ሲኖር አለመበደል በጣም ከባድ ነው። በ20 ዓመታችን ስንቱን ኃጢአት አዳርሰን አዳርሰን ጥለነው 900 ዓመት ቢሰጠንማ 9 ቢሊየን ኃጢአት ልንሰራ እንችላለን ማለት ነው። ስለዚህ አዳም ያችን ኖረ። መታደሻው ዕፀ ሕይወት ነበረች። ኃጢአት ስለሰራ ከ1000 ዓመት ሳይደርስ እግዚአብሔር አስወጣው። ከዕፀ ሕይወት ስር ምን ይፈልቃል? ወተት ይፈልቃል፣ ማር ይፈልቃል፣ ወተት ይፈልቃል፣ ማር ይፈልቃል፣ ዘይት ይፈልቃል፣ ወይን ይፈልቃል። አራት ወንዞች ይፈልቃሉ። ወተት ይፈልቃል፣ ማር ይፈልቃል፣ ዘይት፣ እሺ፣ አቤት፣ ወይን፣ አራት አራት ይፈልቃሉ። ይህ የክርስቶስ መስቀል ነው ይላል አባ ጊዮርጊስ በውዳሴ መስቀል መጽሐፉ። እንዲህ የተባለ ዕፀ ሕይወት የተባለ የክርስቶስ መስቀል ነው። የክርስቶስ መስቀል ነው። አራቱ ወንዞች የተባሉት ራሱ ክርስቶስ ነው ይላል። አራቱ ወንዞች የተባሉ ራሱ ክርስቶስ ነው። ራሱ ክርስቶስ ነው። ዘይት የተባለበት ዘይት ዝገትን ከብረት እንደሚያርቅ ክርስቶስም ዝገተ ኃጢአታችን የሚያርቅ ነውና የክርስቶስ ደም ዝገተ ኃጢአትን አስወግዶ የሚያድስ፣ የሚወለውል፣ የሚያጠራ ነው። የሚሰነግል፣ የሚወለውል፣ ወርቅን ከጭቃ ብረትን ከጭቃ አግኝተው ዝጎ ባገኙት ሁሉ አጥርተው ወልውለው ሰንግለው ለዘውድነት ከእግር በታች ካለው ጭቃ ውስጥ የነበረውን ወርቅ ወይም ብረት ወልውለው ለራስ ዘውድነት እንደሚያበቁት በኃጢአት የወደቀውን አዳም ወልውሎ ዘውድ አድርጎታል። በኃጢአት የወደቀውን ጴጥሮስን ወልውሎ የሐዋርያት አለቃ አድርጎታል። ስለዚህ ዝገትን የሚያርቅ ማን ነው? ቅዱስ በንስሐ የሚያጠራ፣ በቅዱስ ሥጋው በክቡር ደሙ በደሙ ያነጻን ያጠበን ወማየ መንጽሔ ዚአነ ተብሎ የሚነገርለት ማን ነው? ክርስቶስ ነው። ዘይት። እሺ፣ ሌላው ምንድን ነው? በልጅነት ያከበረን፣ ዘይት እንደሚያከብር በልጅነት ያከበረን። ወአጽሐርከ በቅብዕ ርእስየ ብሎ ቅዱስ ዳዊትም ዘምሯል። ራሴን በዘይት ቀባህ ብሎ የተናገረው ነፍሴን በልጅነት አከበርካት ተብሎ ነው የሚተረጎመው። ስለዚህ በልጅነት የሚያከብር። እሺ፣ ሌላስ ምንድን ነው? ዘይት፣ ውሃ ብያለሁ። ማር። ማር የተባለም ክርስቶስ ነው። መራራውን ዓለም በደሙ አጣፍጦታልና፣ መራራውን ዓለም በደሙ አጣፍጦታልና ከምረረ ገሃነም ያድናልና። እሺ፣ ሌላስ? ወተት፣ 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 ወተት ክርስቶስ ነው። አብ ሐሊብ፣ ወልድ ሐሊብ፣ መንፈስ ቅዱስ ሐሊብ እያልን ነው። ከቅድሙ ጨምሩት። አብ ወተት ነው፣ ወልድ ወተት ነው። በአንድነቱ መከፈል በሶስትነቱ መጠቅለል የለበትም። እንደገናም ያሳድጋልና ነው። ተሐጽኖ መንፈሳዊን ይሰጣል። እናት የሚታይ ጡቷን አጥብታ ሲፈስ በሚታይ ወተት በስጋ ስታሳድግ ከሥላሴ አንዱ አካል ወልድ ግን ስጋ ለብሶ የራሱን ስጋ አብልቶ የራሱን ደም አጠጥቶ በነፍስ ያሳድጋልና ወተት ተብሎ ይጠራል። የራሱን ስጋ አብልቶ የራሱን ደም አጠጥቶ እስከ 10ሩ ማዕርጋት፣ እስከ ነጽሮተ ስሉስ ቅዱስ፣ እስከ ከዊነ እሳት በማዕርግ ያሳድጋል። በማዕርግ ያሳድጋል። ትቢያውን የሰው ልጅ ከመላእክት ጋር ያስተካክለዋል። በዚህ ስለሚያሳድግ ነው። እሺ፣ ሌላስ? አቤት፣ ወይን፣ ወይን፣ ወይን ደስታን ስለመስጠቱ ክርስቶስ ቅድም በተረጎምነው አስገቡት። ደስታን ስለሚሰጥ ወይም ደስታችን ክርስቶስ ስለሆነ ሐዘነ ሔዋን ስላራቀበት ነው። ስለዚህ ለዚህ እኮ ነው ስንቆርብ በቁርባን ጊዜ ምንድን ነው ናዛዚትነ እምሐዘን የሚባለው? ናዛዚትነ እምሐዘን ኃይለ ውርዙትነ እምርሳን በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን ኦ ማርያም ተስፋ ለቅቡጻን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን ለናዝዞትነ ንዒ ኀበ ዝ መካን ተብሎ የሚነገርላት የሚዘመርላት ለዚህ ነው። ናዛዚትነ እምሐዘን፣ ሐዘን የራቀው ከእሷ በተወለደው በፍስሐ ኩሉ ዓለም ክርስቶስ ስለሆነ ማለት ነው። ሐዘን የራቀው በዚህ ስለሆነ ናዛዚትነ እምሐዘን የሚለውን ቁርባን ላይ የምንዘምረው ለዚህ ነው። ስንቆርብ ናዛዚትነ እምሐዘን ተብሎ ይዘመራል። እሺ ሌላስ? አለቀ? አዎ፣ የዚህ ምንጭ ስለሆነ ዕፀ ሕይወት ይእቲ ለእንተ ይትመረጐዝዋ ባቲ። ያቺ ዕፀ ሕይወት ታድሰን ነበረ፣ አላደሰችንም። ክርስቶስ ግን አድሶ አዲስ ፍጥረት ሆነናል ይላል። ሔዋን ቀዳማዊ አዳም ይላል ቅዱስ ቄርሎስ ዘፍጥረትን ሲተረጉም፣ ቀዳማዊ አዳም ፍጥረታችን ቢያበላሽ ዳግማዊ አዳም እንደገና ፈጠረን ብሎ ይናገራል። ስለዚህ ዕፀ ሕይወት ተሐድሶን ትሰጥ ነበረ፣ ያቺ ግን አልሰጠችም። እውነተኛ ተሐድሶን የሰጠን ያደሰን ማለት ነው። እውነተኛ ተሐድሶን የሰጠን ያደሰን ማን ነው? ክርስቶስ ነው። ተሐድሶ ስላችሁ እንትን እንዳትበጠበጡ እሺ። እነዚያ ተሐድሶ ማለት እርጅናን ማስቀረት ነው አይደለም? አዲያ በኃጢአት ያረጀውን ሰውነታቸውን በንስሐ ማደስ ሲያቅታቸው ሕጉን ማሻሻል የጅጅል ነገር። ሰው በሕግ መሻሻል ይገባዋል እንጂ ሕግ በሰው አይሻሻልም። እሺ፣ ማወቅ የሚጠበቅባችሁ እሱ ነው። ሕጉ የተሰራው ማንን ሊያሻሽል ነው? ሰውን ሊያድስ ነው። ሕጉ ሰውን ያድሳል፣ ሰው ግን ሕጉን አያድስም። እንደዚያ ነው ማወቅ የሚጠበቅባችሁ። ስለዚህ አድሶ በትንሣኤ ያደሰን ክርስቶስ ስለሆነ በዕፀ ሕይወት ተመስሎ የቀረበው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሌላው ዘፍጥረት ማን ነው? መጽሐፈ ምሳሌ ምዕራፍ 9 ከቁጥር 1 ጀምሮ ስታነቡ ጥበብ ሐነጸት ቤተ ወአቀመት ላቲ ሰብዐተ አዕማደ ጥበብ ቤቷን ሰራች፣ ሰባት ምሰሶዎችንም አቆመች። ወአስተዳለወት ማእዳ ወፈነወት አግብርታ በነዋኅ ስብከት እያለ ይናገራል። ምንድን ነው? ጥበብ ቤቷን ሰራች፣ ጥበብ ቤቷን ሰራች፣ ሰባት ምሰሶዎችንም አቆመች። ቀጥሎ ያለውን በሉ እስቲ። ማዕዷንም አዘጋጀች። ተመልከቱ። ከዚያ ፍሪዳዋንም ወይኗንም ደባለቀች። በጣም ግሩም። እሺ፣ ከዚያስ ምን አለ? ባሮቿንም ላከች። ከዚያስ በረጅም ስብከት ባሮቿን ላከች። ከዚያስ ሰነፍ የሆነ ወደ እኔ ይምጣ፣ ኑ የኔን ወይን ብሉ፣ ኑ የኔን ወይን ጠጡ፣ ኑ የኔን ስጋ ብሉ ብላም ጠራች ብሎ ይናገራል። አሁን ተመልከቱ፣ ጥበብ ምን ሰራች? ሙሉ ትርጉሙን እንተዋለን። በሶስት በአራት ስለሚተረጎም በዕለታት ይተረጎማል፣ በእመቤታችን ይተረጎማል። የእመቤታችን ግን አንተወውም። ጥበብ ቤቷን ሰራች። ጥበብ ኢየሱስ ክርስቶስ ማደሪያው ድንግል ማርያምን ፈጠረ። ሰባት ምሰሶዎችን አቆመች። በፍጹምነት በፍጹምነት በፍጽምትነት አጸናት። ፍጽምት አደረጋት። ሰባት ፍጹም ነው። በፍጽምትነት አዘጋጃት። ከዚያ በኋላ ከእሷ ከተወለደ በኋላ ጥበብ ቤቷን ሰራች። መጀመሪያ እናቱን በንጽህና ፈጠራት። ሰባት ምሰሶ አደረገ ማለት ከአራቱ ስጋ ከሶስቱ ባህርያተ ነፍስ እንደኛ የተፈጠረች ናት። ሰባቱም በንጽህና ያለ ባህሪ ነው ያለት የእሷ። ሰባቱም ንጹሕ አድርጎ ፈጠራት። መርገመ ስጋ፣ መርገመ ነፍስ፣ መርገመ አዳም ወሔዋን እንዳያርፍባት አድርጎ አዘጋጃት። ከዚያ በኋላ እሷን ፈጠረና ከእሷ ተወልዶ ማዕዱን አዘጋጀ ማለት መስቀልን አዘጋጀ። ማዕድ ማለት መስቀል ነው። መስቀል ኅብስተ ሕይወት ክርስቶስ የተፈተተበት ምንድን ነው? ማዕድ ነው። ማዕዷን አዘጋጀች ማለት መስቀልን አዘጋጀች። ማን? ጥበብ። ጥበብ ታዲያ ፍሪዳን አረደች፣ ወይኗን ደባለቀች። ከዚያ ይህንን ወሰደና ቅዱስ ዲዮስቆሮስ ጥበብሰ መድኃኒነ ውእቱ ዘተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ። ጥበብ ይሏችኋል፣ ሌላ አይምሰላችሁ። ጥበብ የተባለ በደሙ ንዛት ያዳነን፣ በደሙ መፍሰስ የዋጀን ያዳነን ኢየሱስ ክርስቶስ ነው። ለመንግስቱ የመረጠን እርሱ ነው ብሎ ነገረን። ጥበብ ክርስቶስ ነው። ቤቱ ድንግል ማርያም ናት። ማዕዱ መስቀል ነው። ማዕዱ መስቀል ነው። ከዚያ በኋላ ፍሪዳው የራሱ ስጋ ነው። ወይኑ የራሱ ደም ነው። ባሮቹን መላኩ በፀሐይ ቢቻላችሁ በፀሐይ በጨረቃ በከዋክብት ተመራምራችሁ እመኑኝ ብሎ ላከ። አንድም ሐዋርያትን፣ ነቢያትን፣ ሰማዕታትን፣ ደናግል፣ መነኮሳትን ላከ ለስብከት። ሰነፍ የሆነ ቢኖር ወደ እኔ ይምጣ አለ።
እንዲያ ይገርማል እኮ። ምን የሆነ ቢሆን አለ ሊቅ ይምጣ ቢል ሙላው ከስሮ ይቀር ነበር። ወይም ቅዱስ ይምጣ ቢል የሚቆርብ የለም ማለት ነው። ምን ይምጣ ነው ያለ ግን? ሰነፍ ይምጣ። የፈለገ በኃጢአት የወደቀ ቢኖር ንስሐ ገብቶ ይምጣ ነው። ምንጊዜ ማወቅ የሚጠበቅባችሁ ምንድን ነው? ሕሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ጥዑያን። ጤነኞች ባለመድኃኒትን አይሹትም። እነማን የሚፈልጉት? በሽተኞች ናቸው። ስለዚህ እውነትም እኔ ኃጢአተኛ ነኝ መቁረብ አይገባኝም ሳይሆን የሚባለው እኔ ኃጢአተኛ ነኝና መድኃኒት ክርስቶስ ይልቁንም ከሌላው ይልቅ ለማን ያስፈልጋል? ለእኔ ያስፈልጋል። መድኃኒት የሚያስፈልገው ለታመመ ነው ለጤነኛ? ስለዚህ ከቅዱሳን ይልቅ እውነትም ክርስቶስ ይልቁን ለእኛ ያስፈልገናል፣ ለእኛ ያስፈልገናል። መድኃኒት ስለሆነ መድኃኒትን የሚፈልጉት በሽተኞች ስለሆኑ በሽተኛነታችሁን ካመናችሁ መድኃኒት ክርስቶስን መውደድ ይገባል ማለት ነው። ስለዚህ ኑ የኔን ወይን ጠጡ። ሰባት ቤተ ክርስቲያንን ሰራች ተብሎም ይተረጉማል። ሰባት ምሰሶች በቅዳሴ ጊዜ የሚነበቡ ሰባት መጻሕፍት አሉ። አራቱ ወንጌል፣ የሐዋርያት ሥራ፣ የቅዱስ ጳውሎስ መልእክት፣ የሐዋርያት መልእክት። ስንት መጡ እነዚህ? አራቱ ወንጌል አራት ብላችሁ ሰባት። ጥበብ ቤቷን ሰራች፣ ቤተ ክርስቲያንን ሰራች። ሰባት ምሰሶ አቆመች። ሰባቱን ማዕርጋት ከአጻዌ ሕይወት እስከ ፓትርያርክ ያለውን ሰባቱን ማዕርጋት ሰራች። ሰባቱን መጻሕፍት ሰራች። እሺ፣ ማዕዷን አዘጋጀች፣ ስጋውን ደሙን ፈተተች በቅዳሴ። ኑ እንግዲህ ትበሉ ብሉ፣ ትጠጡ ጠጡ ብላ ጠራች። ጥበብ ኢየሱስ ክርስቶስ ነው። ይህን ጥሪ ለመቀበል ያብቃን። አሜን በሉ። ሌላም ጊዜ ሰሎሞን ስለ ቁርባን በጣም ብዙ ጊዜ ነው የተናገረ። መኃልየ ዘሰሎሞን ደግሞ ስታነቡ ምንድን ነው? ከመ ኮል ውስተ ዕፀው ገዳም ከማሁ ወልድ እኁየ በማእከለ አኀው ፈተውኩ ወነበርኩ ታሕተ ጽላሎቱ ፈተውኩ ወነበርኩ ወፍሬሁኒ ጥዑም ለጕርዔየ ብሎ ይናገራል። የእኛ ነፍስ ናት እንዲያ የምትዘምረው። በጫካ መካከል እንደሚገኝ እንኮይ እንደዚሁ ወንድሜ ልጅ ወንድሜ ፍቁር ወልዴ ኢየሱስ ክርስቶስ እንደዚሁ በፈያታዊ ዘየማንና በፈያታዊ ዘጸጋም መካከል አፍርቶ የተገኘ እንኮይ ነው ብሎ ይናገራል። ከማሁ ወልድ እኁየ በማእከለ አኀው ፈተውኩ ወነበርኩ ምስሌሁ ታሕተ ጽላሎቱ ፈተውኩ ወነበርኩ፣ ከጽላሎተ መስቀሉ ከመስቀሉ ጥላ እየጎመጀው እየሳሳው እየቸኮልኩ ተጠጋሁ። ወፍሬሁኒ ጥዑም ለጕርዔየ፣ እሱ መስቀል ያፈራው ፍሬ የክርስቶስ ሥጋና ደምም ለጉሮሮዬ ጣፈጠኝ ብሎ ደግሞ ይናገራል ማለት ነው። ወፍሬሁኒ ጥዑም ለጕርዔየ ብሎ ሰሎሞንም ይህን ለክርስቶስ ሥጋና ደም ሰጥቶ ይናገራል። ቅዱስ ያሬድም የመስቀል ጸገየ ዘጋዲ መስቀል አፈራ ወዮ ይላል። እስኪ መስቀል አፈራ በሉ። ማንን አፈራ? የክርስቶስን ሥጋና ደም አፈራ። እውነተኛው ሐረገ ወይን እሱ ነው ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የኤልያስን ልናገርና ለዛሬ ይበቃናል። የኤልያስን ተነጋግረን እንግዲህ ቢበቃን ይሻላል። እንግዲህ መጽሐፍ ቅዱስን እየሄዳችሁ አንብቡት። እሺ፣ ምዕራፍና ቁጥር አልነግራችሁም፣ ቢጠፋኝም አልነግራችሁም። ያው ቁጥር ይረሳል ብዙ ጊዜ፣ ፈልጉት እናንተ። እሺ፣ ከአንደኛ ነገሥት ምዕራፍ 17፣ 18፣ 19 ሶስቱን ምዕራፍ ሙሉን አንብቡት። አንደኛ ነገሥት 17፣ 18፣ 19። ኤልያስ ኤልዛቤል የምትባል ንግሥት ነበረች፣ ክፉ አሰደደችው። በአጭር ቃል ተሳዶ ኤልያስ ሐዘን፣ ሰው እንቅልፍ የሚመጣበት በምን ይመስላችኋል? እስቲ እንቅልፍ የሚበጠብጠው እንቅልፍ አይበዛበት እስቲ እጁን ያወጣ። እንቅልፍ አይበዛባችሁም? ሌሊት ስትጸልዩ ነው የምታድሩ? ኧረ ትዕቢት። እሺ ጥሩ። ስለዚህ እንቅልፍ የሚመጣው አንደኛ በሀሳብ የለሽነት ነው አይደለም? አሁን ማለዳ በፖሊስ ትያዛለህ ብንለው አንድ ሰው ሌሊቱ ሙሉ ይተኛል? አሳብ አያችሁ፣ ሀሳብ ያስፈልጋል። ስለዚህ አስቡ። ገሃነምን እሳት ያህል ነገር አለ። ሲኦልን ያህል እሳት አስቀምጣችሁ፣ ሰይጣንን ያህል ጠላት ፊታችሁ አስቀምጣችሁ ትተኛላችሁ። አሁን ጅብ አጠገባችሁ እያለ እንቅልፍ ይወስዳል እንዴ? በሞቴ እባብ አሁን ካልጋው አጠገብ ቢኖር እንቅልፍ ይወስዳችኋል? ስለማናየው እኮ ዋናው ዘንዶ አጠገባችን ቆሞ እኮ ነው ተኝተን የምናድር። ስለዚህ አንደኛው ሀሳብ የለሽነት ነው። ሁለተኛው ደግሞ ምንድን ነው? ሆድ ማብዛት። ማታ ሆድ ማብዛት ቅዱስ ጎርጎርዮስ ዘኑሲስ እንደሚለው የሰው ህዋሳት ብዙ ጊዜ የሰው ህዋሳት ሲተኛ ነው ምግብ የሚፈጩት ይላል። ሲተኛ ምን ይፈጫል? ማታ ተጨንቆ ግጥም አድርጎ በልቶ እንደ በሬ ማልዳ ባዶ ነው አይደል የሚሆን? ሲተኛ ምን ሲል አድሮ ነው? ሲፈጭ አድሮ ነው። ስለዚህ ሰውየው ማታ ከበላ፣ አምሽቶ ከበላ ህዋሳቱ ሁለት ስራ ይሆንባቸዋል። ምንና ምን? ምግቡን መፍጨትና ሰውየውን ማንቃት። ስለዚህ ሁለት ስራ ስለሚሆንባቸው ሰውየውን ያስተኙና ምግቡን ይፈጫሉ ማለት ነው። ለዚያ ነው አምሽተን ስንበላ መንቃት፣ በጊዜ መንቃት ለጸሎት የሚሳነን ለዚህ ነው ማለት ነው። የምን እጥረት ነው ያልነው? አንደኛው ምንድን ነው? ሀሳብ የለሽነት። ሁለተኛው ሆድ ማብዛት። ሶስተኛው ደግሞ ምንድን ነው? ሐዘን ሲበዛ ነው። ሐዘን ሲበዛ እንቅልፍ ይመጣል። ሐዋርያት ሐዘን ቢመጣባቸው ጌታቸው ነገ እሰቀላለሁ ቢላቸው ለጥ፣ ወደ ፈተና እንዳትገቡ ትጉና ጸልዩ ለጥ። ዙሮ መጥቶ ደግሞ ስኢንክሙኑ ተጊሃ አሐተ ሰዓተ ምስሌየ፣ እኔ ጋር እንደው አንድ ሰዓት መትጋት አቃታችሁ ለጥ። ሶስት ጊዜም ሲመጣ እየተኙ ለምን? ሐዘን። ሐዘን ሲበዛ እንቅልፍ ነው የሚሽረው። እና ዮሐንስ አፈወርቅ ምን ይላል? እግዚአብሔር የሚያመሰግነው ጠፋ እንጂ የሰጠን ጸጋ ብዛቱ አንዱ እንቅልፍ ነው ይላል። እንቅልፍ አንዱ ጸጋ ነው። ለምን? እናቱ ሙታበት ጠላ ብንሰጠው፣ እንጀራ ብንሰጠው፣ እንዲያው አይዞህ እኛ አለንልህ ብንለው እንዲያው እባካችሁ ተውኝ ሲል የነበረው ሲተኛ እናቱን ረስቶ ቁጭ። ተመልከቱ። ለጥ እግዚአብሔር አሳረፈው ማለት ነው። ገንዘብ ያላሳረፈውን፣ የተሰበሰበው አጽናኝ ያላሳረፈውን ምን አሳረፈው? እንቅልፍ። እረፍት እግዚአብሔር ብቻ ነው የሚባለው ለዚህ ነው። ስለዚህ ሐዘን ሲበዛ እንቅልፍ ይመጣል እና ሐዋርያት ሐዘኑ ቢጎዳቸው ነገ እሰቀላለሁ ቢላቸው እንግዲህ ህብስት አበርክቶ የሚያበላን፣ በጨለማ የሚያበራልን፣ ባህር የሚገስጽልን፣ ድንቁርና እንዳያጠቃን የሚያስተምርልን ብርሃናችን ክርስቶስ፣ እረኛችን ክርስቶስ፣ ሕይወታችን ክርስቶስ ሊሰቀል ነው ብለው ደንግጠው እንቅልፍ ይዟቸው ጭልጥ እንዳለው ኤልያስ ደግሞ እንዲያው የሁል ጊዜ እንግዲህ ከኤልዛቤል ጋር ተነዛንዤ ብሎ እንቅልፍ ይዞት ጭልጥ አለ። ደግሞ ርቦታል። ኋላ ከክትክታ ዛፍ ስር ነው ቢነቃ ማን መጣ? እንዲህ አለው፣ ቀሰቀሰው። አድርጎ ቀሰቀሰውና ሲያበቃ ምን አለው? ተንሥእ ወብላዕ አለው። ተነስና ብላ አለው። አይ ሐዘንም ጎድቶታል፣ እንቅልፉም ጎድቶታል፣ ድካሙም አለ። ቀመስ ቀመስ አድርጎ ኤልያስ ዙሮ ተኛ። መልሶና ቀሰቀሰና ብላ አለው። ሁለተኛ በላ። መጠጥም በመንቀል አለ፣ ህብስትም በመሶበ ወርቅ አለ። ሶስተኛ ደግሞ አለው ኤልያስ እንዲህ ቀላል መስሎሃል? ተንሥእ ወብላዕ እስመ ርሑቅ ፍኖትከ፣ የምትሄድበት መንገድ ሩቅ አገር ነው ይላሉ። አንዳንድ የገጠሩ ሰው ሰምታችሁ ታታውቁም? እንጀራ ሲያበላ እረኛውን ማልዳ ግጥም አድርገው ያበሉትና ልጁ እንዲያው በርዶት እንደዚያ ከተወው ኋላ አገኝ መስሎሃል፣ በደንብ ብላ፣ እዚያ ዶሩ በኋላ በዝናቡ የሚያቀምሰ የለም ይሉታል። እንደ አዲያ ተመልከቱ። ብላ ኤልያስ፣ መንገድ ሩቅ ነው፣ እንዲህ ደግዳጋ አይምሰልህ፣ ደህና አድርገህ ብላ ብሎ ሶስት ጊዜ አበላው። ኤልያስ ያንን በልቶ ከዚያ በኋላ ውሃ አልቀመሰም፣ እንጀራም አልቀመሰም። አንድ ቀን በበላው 40 ቀን ተጉዞ 40 ቀን ጾሞ የት ገባ? ብሔረ ሕያዋን ገባ። ብሔረ ሕያዋን ገባ። ስለዚህ መሶበ ወርቅ፣ መሶበ ወርቅ ድንግል ማርያም ናት። ወርቅ ንጽሕት በድንግልና አልባቲ ሙስና ስለሆነች ነው። ነውር የሌለባት በድንግልናዋ በሕሊናዋ ንጽሕት፣ በቃሏ ንጽሕት፣ በስጋዋ ንጽሕት የሆነች፣ በልቡናዋ ንጽሕት የሆነች እመቤታችን ናት ወርቅ። ከዚያ መሶበ ወርቅ የተገኘው ህብስተ ሕይወት ኢየሱስ ክርስቶስ ነው። አንቲ ውእቱ መሶበ ወርቅ በሉ እንጂ። ቅዳሴ ሲገባ መጀመሪያ ምንድን ነው የምንለው? አንቲ ውእቱ በሉ እስቲ። እስቲ እንጩኸው። አንቲ ውእቱ መሶበ ወርቅ ንጹሕ ተውስቴታ መና ኅቡእ በሉ እንጂ። ኅብስት ዘወረደ እምሰማያት ወሃቤ ሕይወት ለኵሉ ዓለም ይባላል። ስለዚህ እመቤታችን፣ ስለዚህ አሁን ግን ልንቆርብ አይደል ቅዳሴው ሲገባ። ስለዚህ ውለታ መርሳት አይገባም። እመቤታችን ይሄ ቁርባን እኮ የተገኘው ከንጽሕት ወርቅ ከምትሆኝ ከሕሊናሽ፣ ድንግልናሽ፣ ማኅፀንሽ፣ ስጋሽ፣ ይሄ ሁሉ እጆችሽ፣ ጀርባሽ፣ ሁለንተናሽ ወርቅ ከምትሆኝ ከአንቺ የተገኘ ነው እኮ ይሄ ቁርባን ብሎ እሷን እያስታወስን እንድንቆርብ ነው። ዲያቆኑም በቅዳሴ ጊዜ ውስተ ጽባሕ ነጽሩ የሚለን ለዚህ ነው። ውስተ ጽባሕ ነጽሩ፣ በቅዳሴ ጊዜ ስትቆሙ የቁርባን ምንጫችሁ ፀሐይ ክርስቶስን ያወጣችላችሁን ምስራቅ ድንግል ማርያምን አስቧት ማለት ነው።
ሌላም ትርጉም አለው። ወንጌልን አስቧት፣ ምስራቃዊት ሕግ የብርሃን ሕግ ስለሆነች። ቀራንዮን አስቧት፣ ብርሃን ክርስቶስ ተሰቅሎ ስላበራባት። ገነት መንግሥተ ሰማያትን አስቡ። ይህን እያሰባችሁ አስቀድሱና እግራችሁን አታሻርቡት፣ አታፋትሉት። ቀጥ ብላችሁ ቆሙ። ቁጭ ብላ አትበሉ አቋርጣችሁ። ይህን እያሰባችሁ ለእናንተ ሲል የተሰቅሎ የሰጣችሁ ህብስት ሊፈተት ነው። ለእናንተ ሲል ተቸንክሮ ደሙን አፍስሶ የሰጣችሁ ጽዋ ሊሰጣችሁ ነው። ቁማችሁ ቁሙ። ለዚህ ሰዓት አምላካችሁ እንኳን በመስቀል ላይ ተቸንክሯል። እናንተ ቁሙ፣ እሷን አስቡ፣ ገነትን አስቡ፣ ቀራንዮን አስቡ፣ ወንጌልን አስቧት። ስለዚህ እንዲህ ብላችሁ ተጠንቅቃችሁ አስቀድሱና እንድትቀበሉ ይላል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ክትክታይቱ የቤተ ክርስቲያን ምሳሌ ናት። ክትክታይቱ የቤተ ክርስቲያን ምሳሌ ናት። የቤተ ክርስቲያን ምሳሌ ናት። ከክትክታይቱ ስር መሶበ ወርቅ አለች። እመቤታችን በቤተ ክርስቲያን ተገኝታለች። ከእሷም ቁርባን ኢየሱስ ክርስቶስ ተገኝቷል። መንቀልም እሷው ናት። የሕይወት መጠጥ ከእሷ ስለተገኘ ኤልያስ አንድ ቀን በበላው 40 ቀን ጾሞ ብሔረ ሕያዋን ገባ። ምዕመናንም ስጋውን ደሙን ተቀብለው አጽዋማትን ጾመው መንግሥተ ሰማያት ይገባሉና። ስለዚህ ተንሥእ ወብልዓ እስመ ርሑቅ በሉ እንጂ መንገድህ ሩቅ ነውና በሉ ተነስተህ ብላ በሉ እንጂ መንገድህ ሩቅ ነውና በሉ እንደገና ተነስተህ። አሁን ተመልከቱ፣ ሁለት ነገር አስተውሉ። አንደኛ ሩቅ መንገድ፣ ሁለተኛ ምን ብለህ ብላ ነው? ተኝተህ ብላ አላለም። ምን ብለህ ብላ ነው ያለው? ተነስተህ ብላ ነው ያለው። አያችሁ፣ ተነስተህ ብላ ያለው ምንድን ነው? በኃጢአት የተኛ ካለ ተነስ፣ አሁን ክርስቶስ ይመጣልና በንስሐ ተነስ ማለት ነው። በንስሐ ተነስ። ዲያቆኑም ተነስ፣ እለ ትነብሩ ተንስኡ ይላል። የተቀመጣችሁ ተነሱ ሲል አንዳንዱ ሰው ተቀምጦ ይቆይና ብድግ ይላል። እንደዚያ ማለት አይደለም። የተቀመጣችሁ ተነሱ ማለት ባራተ ዝንጋኤ ያላችሁ በንስሐ ተነሱ ማለት ነው። በመርሳት በርሳት በኃጢአት በዝሙት አልጋ ላይ ያላችሁ፣ በስርቆት በቅሚያ በጥንቆላ በዘረኝነት ያላችሁ በንስሐ ተነሱ። ተመልከቱ፣ ንቃ መዋቲ ተመልከቱ፣ አንተ የሞትክ ተነሳ ንቃ። ማን ክርስቶስ ያበራልሃል ብሏል ቅዱስ ጳውሎስ። ማን ያበራልሃል? አንተ የተኛህ ንቃ፣ ክርስቶስ ያበራልሃል። ስለዚህ ተነስና ብላ ማለት መተኛቱን ተኝተህ ሊሆን ይችላል፣ በርኩሰት ኑረህ ሊሆን ይችላል፣ በኃጢአት ኑረህ ሊሆን ይችላል። ተነሳና በንስሐ ተነሳና ስጋውን ደሙን ተቀበል። እስመ ርሑቅ ፍኖትከ፣ የምትሄድበት ሀገር ምንድን ነው? አቤት አዲስ አበባ ቢሆን ማልዳ ወይ ዳቦ በሻይ ወይ እንጀራ ወይ ቂጣ ወይ ቆሎ ተበልቶ ይጓዝ ነበር። አሜሪካም ቢሆን ግድ የለም። የስንት ሰዓት ነው? የስንት ሰዓት ጉዞ ነው አውሮፕላን? እንጂ አንድ 18 ሰዓት ይሆናል። ይሁን ምን ጨነቀን። እንደዚያ እዚያም ቢሆን ቆሎ ተበልቶ ይኬዳል። አውሮፓም ቢሆን 8 ሰዓት 9 ሰዓት ነው፣ በቆሎ ይኬዳል፣ በውሃም ይኬዳል። ግድ የለም። በግም ተበልቶ ይኬዳል። ዶሮም ተበልቶ ይኬዳል። አንታርክቲካም ብትሄዱ ይቻላል፣ ግድ የለም። እዚህ በእንትን በላይ ደግሞ ማርስ ቬኑስም መጥተዋል ብለዋል፣ ግድ የለም። እሺ እዚያም በመንኮራኩር ሄደናል ብለዋል። በጨረቃም ተሄዷል ተብሏል። እዚያም ኦክስጅን ይዘው ነው ኦክስጅን ይዘው በዚህ ላይም የሚንሸራሸር ሳተላይት ሰርተዋል። ኦክስጅን ይዘው በዚህ እየወሰዱ ማለት ነው። ከባህር ውስጥ በመርከብ ውስጥ ምግብ አለ። መርከብ ውስጥ እንዲያው እኔ አይቼዋለሁ። እንግዲህ መርከብ ውስጥ ሆቴል አለ፣ ኳስ ጨዋታ አለ፣ ምን የሌለም የለም። በእውነቱ እኔ ራሴ 3970 አልጋ ቤት ያለው መርከብ አይቻለሁ። እንግዲህ መርከብ ነው እንግዲህ ግን 3970 አልጋ አለው እና አገር ነው ማለት ነው። አገር ነው ሲጓዝ በውሃው ላይ። ስለዚህ እዚያ ውስጥ ምግብ ቤት አለ፣ ሆቴል አለ፣ የገበያ አዳራሽ አለ፣ የሌለ የለም። እንደው በእውነቱ ሁሉ አለ። እነዚህ ትንንሽ የቤት መኪኖች ሲገቡ ሲጭናቸው አይቼ እኔ ገርሞኛል። በኪስ ወረቀት እንደ መክተት ሽኩልኩል ሽኩልኩል ብለው ዝም ብለው መግባት ነው። ተሳቢውንም ዋጥ ምንም ችግር የለበትም። ስለዚህ ይሄንም ይቻላል ነው። በባህርም ዳቦም በልቶ ቂጣ ተበልቶም ይከዳል። መንግስተ ሰማያት ግን ቀልድ የለውምና የአምላክን ስጋ ካልበላ የአምላክን ደም ካልጠጣ አትደርስምና ተነስና ብላ። ከዚህ ሁሉ በዳቦም በቂጣም ትደርሳለህ። እዚህ ለመንግስተ ሰማያት ግን ዶሮ ብትበላ፣ በሬ ብትበላ፣ ቆሎ ብትጠጣ፣ ጠጅ ብትጠጣ፣ ወይን ብትጠጣ፣ አረቂ ብትጠጣ፣ ወተት ብትጠጣ፣ ማር ብትጠጣ አትደርስምና ሰማይን ያህል ሩቅ መንገድ አስቀምጠህ ስንቅ ሳትበላ አትቀመጥ ማለት ነው። እና እንድንቀመጥ እንድንቀበል ስጋውን ደሙን ለመቀበል ያብቃን እግዚአብሔር። ኃጢአታችን በቃ እንድንል ጉልበቱን ያድለን። ከኃጢአታችን ጉድጓድ የምንወጣበትን ኃይሉን ያስታጥቀን። ስለዚህ አሁን ትምህርቱን እየተማራችሁ የገጠር ሰው ሲዘፍን እንዲህ ይላል። ዘፈን በማለቴ ይቅር በሉኝ፣ ግን ጥሩ ስለሆነ ነው። ዘፈኑ ጅል ነው፣ ግን ጥሩ ነው። እየበሉ እየጠጡ ዝም የምን ወንድም ነው? የጋን ወንድም ይላሉ። ስለዚህ እናንተም እየበላችሁ እየጠጣችሁ ዝም ስትሉ የማን ወንድም ነው? ሴቶችም የጋን እህት ማለት ነው። ስለዚህ እንደዚያ እንዳትሆኑ አሁን ይህን ትምህርቱን እየተማራችሁ ንስሐ አባት የሌላችሁ ንስሐ አባት ያዙ። ሁላችሁም ንስሐ አባት የሌላችሁ እስኪ የሌላችሁ አውጡ። ንስሐ አባት የሌላችሁ አውጡ እንጂ ነውር አይደል፣ በእግዚአብሔር ቤት አይዋሽም። በጣም ጥሩ። አሁን እናንተ ከነገ ጠዋት ጀምሮ እኔ እዚህ ያሉትን ካህናት እነግራቸዋለሁ። እዚህ ያሉትን አባቶች እምቢ እንዳትሏቸው ብዬ ለምናቸዋለሁ። ስለዚህ እናንተም ከነገ ጠዋት ጀምራችሁ እኔ ከልቤ ነው፣ እግዚአብሔር ይታዘባችኋል። እኔ ላላያችሁም ከዚህ በኋላ አስተምሬ ከቤታችሁ ናችሁ ወይ በቅቼ አላውቃችሁ። ቅዱሳን ቢሆኑ ያውቁባችሁ ነበር። እኔ ኃጢአተኛ ነኝ አላውቃችሁም። ግን ነገ እግዚአብሔር ስለሚያያችሁ ንስሐ አባት ከነገ ጠዋት ጀምራችሁ ያዙ። አንድ ቀጥሎ ጾሙ እንደገባ ኃጢአታችሁን በሙሉ መናዘዝ። ሁለት ሶስተኛ ምንድን ነው? ራሳችሁን ለቁርባን ማዘጋጀት፣ ቀኖናችሁን ስጨርሱ መቁረብ። እሺ እሺ፣ እግዚአብሔር እሺ ይበላችሁ። ስለዚህ እንዲህ አድርጋችሁ እግዚአብሔር አልቦሙ ምክንያት ለጌጋዮሙ ለበደላቸው ምክንያት የላቸውም ብሎ እንዳይፈርድብን። አልተማርንም እንዳትሉ እንግዲህ ሰምታችኋል። ብትሉም አያዋጣም። አልተማርንም ብትሉት አትማርም ኑሯል ይላል። ተምሮ ደግሞ አለመቆረብ ደግሞ አይቻልም። ስለዚህ አሁን ተዘጋጁ፣ ራሳችሁን አዘጋጁ። ለድህነት የድህነት ጥሪ ነውና ለዚያ እንድንዘጋጅ ሕያው እግዚአብሔር ፍጻሜያችን ያሳምርልን። ያስተማረን እግዚአብሔር የተመሰገነ ይሁን። መርሐ ግብር መሪ ለነገ እንኳን ይኖረዋል። ያው ቅድም ጸሎት አሳራጊ ነው እንጂ መርሐ ግብር መሪማ ይኖረዋል። ስለዚህ ለነገረው እንግዲህ እኔ ለራሴ ቃለ ሕይወት ያሰማልኝ አለ። እሺ፣ ለሁላችንም ቃለ ሕይወት ያሰማን። ለጸሎት እንነሳ። ይጸልይ።
ይህ ቁርባን ክቡር ነው ፍጹም ሰማያዊ። ይህ ቁርባን ክቡር ነው ፍጹም ሰማያዊ። እንዳይመስለን ተራ አይደለም ምድራዊ፣ እንዳይመስለን ተራ አይደለም ምድራዊ። ዋ ምን አፍ ነው የሚቀበለው? ዋ ምን ጥርስ ነው የሚያላምጠው? ዋ ምን ሆድ ነው የሚሸከመው? ነበልባል ያለበት የሚያቃጥል ነው። በንጽሕና ሆኖ ላልተቀበለው የሚያፍገመግም የሚጎዳ ነው።
አምላካችን ሆይ አንተ ይቅር ባይ፣ እንደ ቸርነት በደልን አትይ፣ እንደ ቸርነት በደልን አትይ። አሜን አሜን ብለን ተቀብለናል። በድፍረትም ሳይሆን በፍርሃት ቀርበናል። በድፍረትም ሳይሆን በፍርሃት ቀርበናል። ይህ ቁርባን ክቡር ነው ፍጹም ሰማያዊ። ይህ ቁርባን ክቡር ነው ፍጹም ሰማያዊ። እንዳይመስለን ተራ አይደለም ምድራዊ፣ እንዳይመስለን ተራ አይደለም ምድራዊ። ማክበር ይገባናል በንጽሕና ሆነን፣ ደፍረን አናቅለው እንዳያቃጥለን፣ ደፍረን አናቅለው እንዳያቃጥለን። እንደምታዩትም ይህ ቁርባን ፈራጅ ነው። እንደ ሌላ ሳይሆን የተቀደሰ ነው። እንደ ሌላ ሳይሆን የተቀደሰ ነው። ሱራፌል ኪሩቤል ጸወርተ መንበር ለመያዝ ያልቻሉት ፈርተውት በክብር፣ ለመያዝ ያልቻሉት ፈርተውት በክብር፣ እኛ ተመገብነው አገኘን ድነት፣ ለነፍስ ለሥጋችን ሆነልን ሕይወት፣ ለነፍስ ለሥጋችን ሆነልን ሕይወት። ይህ ቁርባን ክቡር ነው ፍጹም ሰማያዊ። ይህ ቁርባን ክቡር ነው ፍጹም ሰማያዊ።